እጅግ በጣም እናመሰግናለን ንቁ ሚዲያን።
መንቀሳቀስ አልችልም ነበር፣ እግሬን በጣም እያመመኝ። አሁን ኧረ ከጉድ አውጥኝ እንጂ እንደ ሰው ቆሜ ለመናገር ያብቃኝ ደግሞ ብዬ ነበረ ስለት የምሰጠው ብዬ ስለቴን ይዤ መጥቻለሁ። ምረውኛል።
ወደ 23 ዓመት ይሆነኛል። ምን እንደሆነ አላም ተግሬ ጀምሮ ሰውነቴን ሁሉ ወረረኝ። ሲጀምረኝ ተግሬ ነው። ከዛም በኋላ አያስተኛኝም፣ ምግብ አያስበላኝም። ሐኪም ቤት ሲኬድ ሐኪም ቤት አያውቁትም። ምንም ንጹህ ነሽ አሉኝ። በቃ ከዛ ወዲህ በጸበል ግን አልተለየውም። ሁሉ ቦታ ሮጫለሁ። እዚህ ግን ኪዮስ አግኝቼ እህልም በላው እንቅልፍም ተኛው። ሰውነቴ እንዳውም የኔ አይመስለኝም ነበር ሰውነቴ።
ፈተና ሲመጣ ሲመጣ ነው የሚይዘው። ውስጤ ተቃጠለ እያለኝ እያለቀሰ ቀን ከሌሊት እያለቀስኩ አስተማሪ መርጦ አስተማሪ ፍቃድ ልለምን ሲሄድ እያለቀስኩ ሲሄድ እህቴ ያለኝ እንዲህ አይነት ጸበል ቦታ ውሰጂ አይዞሽ ብሎኝ ከኔ ጋር አለቀሰ። እሱ መራኝ መጣው። ልጄ እዚህ ተፈወሰልኝ። ምስጋና ለሱ።
ጫማ አላደርግ አልራመድ በጣም ነበር። በድንጋይ ሁሉ ማከው ማንኪያ ሰብሬ ሁሉ ነበር ማከው ማከክ ሲያቃተኝ ማለት ነው።
ጸበሉን በእምነት በጥብጬ ጠጣሁት። ስጠጣ አንድ 30 ደቂቃ ቆይቼ ሆዴ ሁሉ በጣም አበጠ፣ ፊቴ ሁሉ አበጠ። 30 ደቂቃ ሳልቆይ ሽንት ያዘኝ፣ እንደምጥ ያዘኝ። ከዛ ሲቀመጥ ነምሳለሁ ሲወጣ ከሆዴ ማለት ነው።
ሰኔ ማርያም ዕለት እንግዲህ እመቤቴ አንቺ ቅደሚልኝ ምንም ነገር እንዳታሰሚኝ አልኳት። ስሄድ ምንም ነገር የለም፣ ምንም ነገር ጠፍቷል አለች።
2 ሳምንት ስጠመቅ ያ ክንታሮት የሚባል ከስፍራው ጠፍቶልኛል።
የገጠሪቱንም እንዲሁ ዳር ያሉትንም አብያተ ክርስቲያናት በማስተዋወቅ የሚረዳው ሚዲያችን ይህንን እያስተላለፈ ይገኛል። እጅግ በጣም እናመሰግናለን ንቁ ሚዲያን። በጣም ይሄ ቤተክርስቲያን ወይም የጸበል ሲመሰረት ጀምሮ እስካሁን ድረስ ለአላወቁት በማሳወቅ፣ ላልሰሙት በማሰማት፣ ለአላዩት በማሳየት ግንባር ቀደሙን በመጫወት በመያዝ ለበርካታ ኢትዮጵያውያንና ኤርትራውያን እያስተላለፈ ብዙዎቹን እንዲድኑ፣ ከእስራት እንዲፈቱ፣ ከተለያየ በሽታ እንዲፈወሱ የሚያደርግ ሚዲያችን ነው። እጅግ በጣም እናመሰግናለን። እስቲ ለሚዲያው እግዚአብሔርን አመስግኑ እስቲ በደንብ አድርጋችሁ። ይሄ በእውነት ተነግሮ አያልቅም። በየቀኑ ያለው ምስክርነት ሁላችሁ ታውቃላችሁ አይደል እንዴ? አባታችን የሚያደርጉት ነገር በየቀኑ አዲስ ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እስቲ ጻድቁን አመስግኑ። ሌላ እሺ፣ ከዚህ በመቀጠል ስም ማን ነው? ገብረ ስላሴ። አባታችን አቡነ ሐራ ድንግል ምን እንዳደረጉለት እነጋገራለን ማለት ነው።
እንዴት አደራችሁ? ያው በአባታችን ፊት ቁሜ ለመመስከር ነው። እኔ የተደረገልኝ ነገር በጣም ትልቅ ነገር ነው። በጣም ታምሜ ነበርና ኩላሊት ምናምን ብለው ሆስፒታል ብዙ ነገር ብዙ ከፍያለሁ። መጨረሻ ላይ ያው መፍትሄ የማገኘው ከአቡነ ሐራ ድንግል ከጻድቁ ነው ብዬ በማመን ወደ ቤታቸው መጥቼ የእሳቸውን ጸበል በመጠመቅና እምነታቸውን በመቀባት ተፈውሻለሁ። ቀጠሮ እጄም check ሲደረግ ምንም ነገር የለብህም ተብዬ ከኩላሊት ነፃ ሆኛለሁ። እልል ብላችሁ አመስግኑልኝ አቡነ ሐራ ድንግል። አቡነ ሐራ ድንግል ለእኔ የደረሰ አባት ጻድቁ አባታችን ለሁላችን የሚድረስ። ለክብራቸው መገለጫ 1000 ብር አስቀምጫለሁ። ያው ገዳማችን ገና ጀማሪ ገዳም ስለሆነ ባንክ አካውንታቸውም አለ። በየወሩ በየሰዓቱ ቤተሰብ ነኝ። እዚህ የገዳም ብዙ ነገር ያስፈልገዋልና ሁላችንም ተረባርበን ገዳማችንን ማልማት በየሆስፒታሉ በየሕክምናው ከምንከፍለው ጥቂቷን ነገር እዚህ ብናደርግ ገዳማችን ይለማል፣ ያድጋል፣ እንፈወሳለን፣ ትውልድ ሁሉ ይበጻልና እግዚአብሔር በዚህ ቁማችሁ እንድትመሰክሩ ለእናንተም ጻድቁ አባታችን ይድረስላችሁ። ደግማችሁ እልል ብላችሁ አመስግኑልኝ። እግዚአብሔር ይስጥልኝ።
በደንብ አድርጋችሁ አመስግኑ። በደንብ አድርጋችሁ አመስግኑ።
የጻድቁ የአባታችን የአቡነ ሐራ ድንግል ታምራታቸው ቀጥሏል፣ እየቀጠለ ነው። ዓለምን የሚያስደንቅ በብዙ ሆስፒታሎች በእውቅና ባላቸው በትልልቅ ምሁራን ስብስብ ባሉበት ሆስፒታል ላይ ይድናሉ ሳይሆን አትድኑ፣ ትኖራላችሁ ሳይሆን አትኖሩም የተባሉት አቡነ ሐራ ድንግል እያኖሯቸው ነው። ይድረሱላችሁ ለሁላችሁ፣ ምን ብላችሁ አመስግኑ። ስምዎት ማን ይባላል? ወለተ ማርያም። አይዞሽ አይዞሽ፣ ገና ብዙ ህይወት ታያለሽ። ጻድቁ አሁንም እስከ መጨረሻ ይጠብቁሽ። እሺ፣ ወደ ወለተ ማርያም እወስዳችኋለሁ።
እኔ መናገር ብዙ አልችልም። ሁሌ ስለት እንኳን ሳደርግ በሚስጥር ነው። አሁን ግን በጣም ስለጨነቀኝ መንቀሳቀስ አልችልም ነበር። እግሬን በጣም እያመመኝ አቡነ ሐራ ከጉድ አውጡኝ እንዲህ እንደ ሰው ቆሜ ለመናገር ያብቃኝ ነው ብዬ ነበረ ስለት የምሰጠው ብዬ ስለቴን ይዤ መጥቻለሁ። ምረውኛል። 10,000 ብር አስራትና
በደንብ አድርጋቸው አመስግኑ፣ አመስግኑ፣ አመስግኑ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁ አመስግኑ። አስራቷን 10,000 12,000 ብር ሰጥታለች። ሁላችሁ አመስግኑ። 12,600 ሰጥታለች። እግዚአብሔር ስሙ የተመሰገነ ይሁን። እልላችሁ አመስግኑ።
እኔ ስለተስዬ ነበረ፣ የውጭ ጉዳይ ነበረኝ፣ ፈጽምልኝ አቡነ ሐራ 2,000 ብር ስለተስዬ ሄድኩኝ፣ ተፈጸመልኝ። እልል ብላችሁ አመስግኑልኝ።
የውጭ ጉዳይ ያለ የሀገር ውስጥ ጉዳይ ያለ ሁሉን ያከናውታል። ጻድቁ የተሰጣቸው ቃል ኪዳን ታላቅ ነው። የእናንተን የሚፈጽምላቸው ልላችሁ አመስግኑ በደንብ አድርጋችሁ።
እኔ ወለተ ጻድቅ እባላለሁ። ከባህር ዳር እምነቱ መጥቶልኝ በጣም እያበጠ የሚያስቸግረኝ ነበር። በአንድ ቀን ነው ያዳኑኝ። የአቡነ ሐራ ስም ይመስገን። መድኃኔዓለም እነዚህን ቅዱሳኖች ፈጥሮልን በእነሱ አድሮ እለት እለት እያዳነን ነው። ስማቸው የተመሰገነ ይሁን።
እሺ፣ የእህቴ ነው። ስሜን እሴተ ድንግል የተባልኩ የምኖረው በአሜሪካ ሲሆን የነበረብኝ ህመም የማህፀን እጢ ነበር። እምነቱ ጠጥቼ ከነበረብኝ ህመም በሚገርም ሁኔታ ተፈውሻለሁ። የተሳልኩትን ስለትም 12,200 ብር 12,200 ብር ለክብሩ መግለጫ ልኬያለሁ። የአቡነ ሐራ ድንግል ወዳጆች እልል ብላችሁ አመስግኑልኝ። እኔን እንደሰሙ እናንተንም ይስማችሁ ብለዋል። ከአሜሪካ የተላከ ደብዳቤ ነው። እልል ብላችሁ አመስግኑ። በደንብ አድርጋችሁ አመስግኑ። እላይ ያለ ይሰማችኋል አይደለም? እግዚአብሔር ስሙ የተመሰገነ ይሁን። አሁንም ቀጥሏል። የአባታችን የአቡነ ሐራ ድንግል ታምራታቸው ገኗል። በመላው ዓለም እየታወቀ ነው። እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም እንኳን ደስ ያላችሁ። እግዚአብሔር ስሙ የተመሰገነ ይሁን።
ነበት በሰውነቴ ላይ በሙሉ ወደ 23 ዓመት ይሆነኛል። ምን እንደሆነ አላም ተግሬ ጀምሮ ሰውነቴን ሁሉ ወረረኝ። ሲጀምረኝ ተግሬ ነው። ከዛም በኋላ አያስተኛኝም፣ ምግብ አያስበላኝም። ሐኪም ቤት ሲኬድ ሐኪም ቤት አያውቁት ምንም ንጹህ ነሽ አሉኝ። በቃ ከዛ ወዲህ በጸበል ግን አልተለየውም። ሁሉ ቦታ ሮጫለሁ። እዚህ ግን ኪዮስ አግኝቼ እህልም በላው እንቅልፍም ተኛው። ሰውነቴ እንዳውም የኔ አይመስለኝም ነበር። ሰውነቴ ጠቅላላ በሙሉ ይሄ ትከሻዬ በሙሉ ያለ ሰውነቴ አጥለቅልቆ ጠጉሬ አልቀረም ረገፈ፣ እንኳን አይኔ አልቀረም። ግን እዚህ ተደረስኩ ጀምሮ ተኛውኝ፣ እህል በላውኝ፣ ተመስገን። ትልቁ ነገር አይሰጥም። ጸጋቸው
እልል በሉ።
5500።
እሺ፣ 5500 አስራት አስገብተዋል። ግን እኔ ብሩ ሳይሆን የሚገርመኝ ሰውነታቸውን ብታዩ፣ ሰውነታቸውን ለምጡን ብታዩ፣ ጫማ አላስርም ቆስሎ ከእግሬ ከፀጉሬ እስከ እግሬ ድረስ ቁስል ብቻ፣ አይኔንም ይሄ ቁስል ይዞኛል። አሁን እንደ ዳኑ መጋቢታ ያለ አይደል እጃቸው ላዩ ላይ እንደዚህ ጠባሳ የሆነው ማለት ነው ብታዩ። አሁን እግዚአብሔር የተመሰገነ ይሁን። ይኸው ተመልከቱ። በጥርሴ ጣቴን በጥርሴ አኝከው ነበረ እያቃጠላቸው ማለት ነው። ከዚህ ምድር ከመጣ በኋላ እምነታቸውን ተቀብዬ እምነታቸውን ተቀብቼ ከዚህ ችግር መላ ሰውነቴ ንጹህ በመሆን ተገኝ። ደስ ይበላችሁ፣ ደስ ብሎኛል። አቡነ ሐራ ድንግል ጫማ ሁሉ አያስደርገኝም፣ ቁስል ነበረ፣ አርግፈውልኛል፣ ነፃ አውጥተውኛል። አረ በደንብ ማርያምን እንደው ደስ ይበላችሁ ልላችሁ አመስግኑ። እስቲ በደንብ አድርጋችሁ አመስግኑ፣ አመስግኑ በደንብ አድርጋችሁ።
ታምሩ ቀጥሏል። እሺ።
እንደምን አደራችሁ። ለእኛ ያደረገውን ለሁሉም ያድርግለት አባታችን። በእውነት ታምር ነው። እኔ በቃ ቤተክርስቲያንም ሲሄድ ከቤቴም ለመውጣት በጣም እቸገር ነበር። ያዞረኝ ነበር፣ ይወረውረኝ ነበረ። ተኝቼ ለመነሳት ቤቱ ግልብጥ ነው የሚልብኝ። አሁን ይዘውኝ ጤና ጣቢያ ሲሄዱ ደሜ 199 ሆናል ተባለ። መድኃኒት ታዘዘልኝ። ምንም ያዳነ ነገር የለም። 3 ወሬ ነው ከጀመርኩት። አሁን ግን እዚህ መጥቼ 3 ጊዜ 3 ሳምንት ተጠመቅኩኝ፣ እምነቱን ተጠቀምኩ። መዞር ማዞር መጨለም ምናምን ምንም ነገር የለም። ለክብራቸው መገለጫ 1000 ብር እየመጣለሁ ብዬ ነበር፣ እየመጥቻለሁ። በጣም አመሰግናለሁ።
አቡነ ሐራ ድንግልን በጣም አመሰግናለሁ። አረ በደንብ አድርጋችሁ ልላችሁ አመስግኑ። በደንብ አድርጋችሁ፣ በደንብ አድርጋችሁ። እግዚአብሔር ስሙ የተመሰገነ ይሁን።
እንደምን አደራችሁ። ወለተ ሰንበት እባላለሁ። ያው በቲክቶክ ብዙዎቹ እስኪ በቲክቶክ አይታችሁ የመጣችሁ ጠቅላላ አቡነ ሐራ ድንግል ይስማችሁ። እና እዚህ ቦታ የዛሬ ወር መጥቼ ነበረ። እዚህ ቦታ ነበርኩኝ እና የእህቴ ልጅ ተወልዶ ታመመ፣ ICU class ገባ። እዚህ ቦታ መጣሁና ዛሬ ጸበልና እምነቱን ብቻ ይዤ ሄድኩኝ። ጸበሉንም እምነቱንም በማመን ቀባ ነው። አሁን በሙሉ ጤነኝነት ይገኛል። ከ ICU class ም ወጥቷል። አምላክ አቡነ ሐራ ድንግልን እልል ብላችሁ አመስግኑልኝ። ለክብሩ መገለጫ ጥላና ሻማ እንዲሁም ጧፍ ይዛ መጣለች። ፈጽሞ ይማርልሽ በሏት።
እግዚአብሔር አምላካችን ከሁላችን ጋር ይሁን። እንዲሁም ንቁ ሚዲያ እየዘገበ ነው። ከመጀመሪያው ጀምሮ እስካሁን በየወሩ ከጀመርን ጀምሮ እስካሁን ያልተለዩን ሚዲያዎቻችን ናቸው። እንዲሁም ደግሞ መጋቢ ሐዲስ ኢንጂነር ዛማኑኤልም እንደዚሁ። እግዚአብሔር አምላካችን ሁላችሁም ተሳክቶላችሁ ለምስክር ያብቋት። ጸዳለ ማርያም አቡነ ሐራ ድንግል ያደረጉላቸውን ይናገራሉ።
እንደምን አደራችሁ። ማህፀኔን አሞኝ ነበርና ሐኪም ቤትም አልሄድኩኝም። ወይኔ ምን ሆንኩኝ ብዬ እዚህ መጣሁኝ። ጸበሉን ተጠመቅኩኝ፣ እምነቱንም እየተቀባሁኝ እየተጠመቅኩኝ ለ3 ቀን ብቻ ከዛ አድኑኝ እንደ ህዝቡ እኔም እናገራለሁኝ ታምሮትን ብያለሁ። በ3 ቀን ብቻ ድኜ ይኸው ቆሜ እየሄድኩኝ ነው። ሽንት መሽናት ሁሉ አልችልም ነበር። ክብር ምስጋና ይግባው።
አመስግኑ፣ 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 አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። እሺ።
ወለተ ገብርኤል ባላለው ልጄ ታሞብኝ አምኖ ሰው አስተማሪ መርቶኝ ልጄ ፈተና ሲመጣ ሲመጣ ፈተና እንዳይፈተን ፈተና እንዳይፈተን ፈተና ሲመጣ ሲመጣ ነው የሚይዘው። ውስጤ ተቃጠለ እያለኝ እያለቀሰ ቀን ከሌሊት እያለቀስኩ አስተማሪ መርጦ አስተማሪ ፍቃድ ልለምን ሲሄድ እያለቀስኩ ሲሄድ እህቴ ያለኝ እንዲህ አይነት ጸበል ቦታ ውሰጂ አይዞሽ ብሎኝ ከኔ ጋር አለቀሰ። እሱ መራኝ መጣው። ልጄ እዚህ ተፈወሰልኝ። ምስጋና ለሱ፣ ምስጋና ለሱ።
እናቴ እናት ሁላችሁም እናት አላችሁ አይደለም? አይዞሽ የኔ እናት፣ እግዚአብሔር ነገ አንቺ እንዲጠቅምሽ ያደርግልሽ። እስቲ ልላችሁ አመስግኑላት በደንብ አድርጋችሁ። እውነቴን ነው የምላችሁ፣ እጅግ በጣም እጅግ በጣም እግዚአብሔር የተመሰገነ ይሁን። እስቲ በደንብ አድርጋችሁ አመስግኑ፣ አመስግኑ። እውነትም መምህር እንዲህ አይነቱን መምህራን ያብዛልን። ዘመናዊ መምህር አስተማሪ ናቸው። ልጁ ሲያስቸግር እንዲህ አይነት በትምህርት ቤትም አቡነ ሐራ ድንግል ተመሰከረላቸው። አያችሁ፣ መምህራኑ ሁሉ የሚያስቸግሩ ልጆች ካሉ አቡነ ሐራ ድንግል ያስተካክላሉ፣ ውሰዱ አሉ። አመጣች፣ ልጇ ተስተካከለላት። አሁንም ነገ እንዲጦራት፣ እንዲያገለግላት፣ እንዲጠቅማት ለእሷ ልጅ ያድርገው፣ እሷን ለእሱ እናት ያድርጋት። እግዚአብሔር አምላካችን ለትልቁም ነገር ያብቃልሽ። እልላችሁ አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን።
እንደምን አደራችሁ። አሚን። እግዚአብሔር ይመስገን። እኔ እሺ ዛሬ እዚህ የቆምኩት ለአባቴ ምስክርነት ልሰጥ ነው። አባቴ በቁስል ህመም ይታመም ነበር። ከዛ ሆስፒታል ወሰድነውና በመጀመሪያ አንደኛ እግራቸው ላይ ብቻ ነበር ቁስሉ የወጣባቸው፣ አውራ ጣታቸው አካባቢ።
ከዛ ስብስባቸው ወሰድናቸውና መርፌ ምናምን ተወጉ። ከዛ ኢንፌክሽን ሆነባቸው ሌላ እግራቸው ላይ ማለት ነው። እንደ እብጠት ነገር በቃ ቀይ ሆኖ በጣም ያስፈራል። ከዛ እንትኑ እብጠቱ እያለ እያለ መጣና ወደ መፈንዳት ፈንድቶ በቃ እንትን ውስጥ አጥንታቸው እስከሚታይ ድረስ ነበር ቁስሉ እጅግ በጣም የሰፋ ነበር። ከዛ እኛንም ሲያሳስበን እኔ እንደውም አምላክ አቡነ ሐራ ድንግል ስሙ የተመሰገነ ይሁን በምክንያት ነው ወደዚህ ስፍራ የመጣሁት። አልመጣም ነበር እዚህ ሰፈር ሆኜ ጸበል አልመጣም ነበር። እዛ በአባቴ ምክንያት እዚህ መጣሁኝ። እምነትና ጸበሉን ወስጄላቸው ሄጄ በመጀመሪያ ጸበሉን አደርግላቸዋለሁ። ለ2 ወር ያክል ነበር ደም ሲፈሳቸው ነበር፣ መግል ነበሩ። በጣም ያስፈራል ከምላቸው በላይ ቁስሉ። ከዛ እያደረግኩላቸው ጸበሉን አደርግላቸዋለሁ፣ እምነቱን እቀባላቸዋለሁ። እምነቱ 24 ሰዓት ነው ያው ቀብቼው በ24 ሰዓት ነው። ከአንድ ቀን በኋላ ነው ድጋሚ አጥቤው በጸበል እያደረግኩኝ የማደርግላቸው። ከዛ እስከ 2 ወር ታሞ ከ2 ወር በኋላ ነው እንግዲህ አሁን ምልክቱ ራሱ ትንሽ ነው የሚታየው። ቁስሉ ሙሉ ተደፍኖ እስከ መግጠም ድረስ ደርሶ ነበር። ሙሉ እግራቸውን በቃ ሊጨርሳቸው ነበር። ተጓዳኝ በሽታ ሪም ስለነበረባቸው አቡነ ሐራ ድንግል እንግዲህ ምልጃቸው እጅግ ታላቅ ነው። ለቃል ኪዳናቸውም እጅግ በቃ ለእምነታቸው የተሰጠው ቃል ኪዳን እጅግ ለሁላችሁም ይደረግላችሁ። ለእኔና ለቤቴ የተደረገው እግዚአብሔር አምላክ ይስጥልኝ። እሺ ጸበል
አመስግኑ እስቲ በደንብ አድርጋችሁ። ጥላውን ይዞ መጥቷል አባቱን። እሺ አባታችን የእሱንም አባት እግዚአብሔር ይፈውሱልን። በጣም ትልቅ ነገር፣ ትልቅ ትልቅ ምልክት፣ ትልቅ ስራ፣ ትልቅ ታሪክ ነው የሰሩ አባታችን አቡነ ሐራ ድንግል ምስጋና ይድረሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ እህታችሁ ወለተ ገብርኤል እባላለሁ። በሽንት ኢንፌክሽን ረጅም ዓመት እታመም ነበር። ሰማችሁ? እዚህ ቦታ ላይ እንግዲህ እስካሁን ከ140,000 ሰው በላይ ከካንሰር፣ ከኤችአይቪ፣ ከኩላሊት፣ ከአሰም፣ ከነቀርሳ እንዲሁም ከተለያዩ አጋንንታዊ በሽታ ተፈውሰዋል ስንላችሁ በምክንያት ነው። እንዲሁም ብዙዎች ከማህፀን ካንሰር፣ ከጡት ካንሰር ተፈውሰው አባታችን የካንሰሩ ዶክተር ይባሉ የነበሩት የካንሰሩ ፕሮፌሰር ተብለዋል። ክብር ሁሉ ለጻድቃን፣ ለሰማዕታት፣ ለነቢያት፣ ለሐዋርያት ይሁን። የማህፀን ኢንፌክሽን ሰማችሁ አይደል? በሽንት ኢንፌክሽን እየተሰቃየው ረጅም ዓመታትን እኖር ነበረ። አሁን ግን የአቡነ ሐራ ድንግል ጸበልን እየተጠቀምኩኝና እየጠጣሁኝ በእምነታቸው ለውጥ አግኝቻለሁ። ክብር ምስጋና ይሁን። እናም የክብራቸው መገለጫ አንድ ጥላና 11 ሻማ በስማቸው ስለቴን አስገብቻለሁ። ጨርሶ ይማርሽ በሉኝ ብላለች። እልል ብላቸው አመስግኑ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር ምስጋና ይድረሰው። እልል ብላችሁ አመስግኑ እስቲ። በእውነት ዛሬ ደስ ይላል።
ገብረ ኢየሱስ እባላለሁ። እንደምን አደራችሁ? እኔን የሰማ እናንተን የሚስማችሁ እና አቡነ ሐራ ድንግል ያው እኔም እንደዚሁ ሰምቼ ነው የመጣሁት። ከዛ ባለቤት የመጣች እሷ ራሱ እግሯን ያማት ነበር፣ እያበጠ በየቀን ነበር የሚያስቸግራት። ከዚህ 7 ጊዜ ተጠምቃ 7 ቀን እምነቱን ቀብታ ዳነች እሷ። ከዛ እኔንም ይዛኝ መጣች። ከዛ ከመጣ በኋላ እኔም ጀርባዬን በጣም ያቃጥለኝ ነበረ። እንደ እሳት ነው የሚነደው። በቃ ስደገፍም ስቆምም በቃ እንዲህ እንደ እሳት ነው የሚነዳው። አሁን እዛ ጋር ይኸው ብረቱ ጋር ጸበል አለ፣ እንትና ይሄ መስቀል አለ በጀርባዬ አሳሸው። ከዛ እኔም ይሄንን ከዳንኩኝ ሻማህን አመጣለሁ የዛሬ ወር ብዬ ቆይቻለሁ። እኔ ከዚህ ሶስተኛ ወሬ ነው አሁን። ከዛ የዛኔ ዳንኩኝ። እምነቱን ያኔ የተሳልኩትን ሁላ አስገብቼ ሄድኩኝ። አሁን በሚቀጥለው ደግሞ ስመጣ በስራዬ በቃ እንቆቅልሽ ይሄን እንቆቅልሽ የስራ እንቆቅልሽ ልምፍታልኝ አንተ ታውቃለህ፣ ብሶቴንም ድካሜንም አንተ ስለምታውቅ እንቆቅልሹን ፍታልኝ፣ እኔ ሌላ ምንም አለልም ብዬ ተናገርኩ። እጄ እንቆቅልሹን ፈቶልኝ አላመሰግናለሁ። መድረክ ላይ ወጥቼ ስምህን እነግራለሁ፣ አዳኝነት እነግራለሁ ብዬ ተስዬ ሄድኩኝ። አሁን መጣሁ። አሁን በመሀል ሳልመጣ ከዚህ ሳልመጣ ፈረስ ነበረ። ፈረስ ታሞብኝ ይወድቃል ይነሳል፣ በቃ የሞት አፋፍ ደረሰ። እምነቱም ነበረኝ ጸበልም ነበረኝ። ከዛ ያንን እምነትና ጸበሉን አሸውት። አንተ ታውቃለህ 1000 ብር አመጣለሁ ስምህንም እነግራለሁ ብዬ ከዛ በኋላ ሌላ አርግለት ሌላ ጋቶ ሲባል አልግትም ለሱ ሰጥቻለሁ፣ ካዳንም ከገደለም እሱ ያውቃል ብዬ ዝም አልኩኝ። ፈረሱም ዳነልኝ፣ ክብሩ ይመስገን።
በደንብ አድርጋችሁ አመስግኑ። አባታችን ሰውንም አዳኑ፣ ፈረሱንም አዳኑ። ፈረሱ እንዲያገለግሉ እሱም እንዲገለገል አደረጉ። በፈረሱ ሰርቶ በረከት እንዲያገኝ ልጆቹን ቤተሰቡን እንዲመራ እነሆ ጤናውንም አዳኑት፣ ፈወሱት። ወገቡን ያቃጥለው ነበረ ጀርባውን። ባለቤቱም እግሯ አብጦ ታመ ነበር፣ ገደለላት። ማን አከሟት? ዶክተሩ ስፔሻሊስቱ፣ የካንሰሩ ስፔሻሊስት አባታችን ጻድቁ አቡነ ሐራ ድንግል። እንዴት ብዬ እርሰውን ልናገር? ክብር ምስጋና ለእርሶ ይሁን።
ከአውስትራሊያ ነው የመጣው። እህቴም ከእንግሊዝ ሀገር መጥታለች። አዎ። እና በጣም የወጣላት ታምር ታምር በቃ ማለቂያ የለውም። ዛሬም ጥሏታል። ለማንኛውም ግን ብዙ አመት ነው የተከርነ በሷ። ከ20 በላይ ሞባይል ወድቆበታል። በቃ ትወድቃለሽ፣ ይወስዱታል። የመውደቅ ችግር ነበረባት። ዛሬ ተመስገን ነው የምንለው። በቃ ብዙ ታምር ነው ያየነው በዚህ ታምር።
በትግረኛ በጣም ግለጹ ለሚሰሙ።
እሺ፣ እዚኣ ጓል ሓፍተይ እያ። ኣብ ኣውስትራልያ ዝነብር ተወልደ መኮንን ይበሃል። ብዙሕ ሽግር ኢና ኣሕሊፍና በዛ ቆልዓ እዚኣ ስጋዕ ሕጂ። ኣብዚ ካብ ትመጽእ ግን መስገን ፈጣሪ ወዲቓ ኣይትፈልጥን። ሎም መዓልቲ ኣቡነ ሐዋርያ፣ ሶሪ፣ አቡነ ሐዋርያ ድንግል ዛሬም ጥሏታል። ግን ተመስገን ነው የምንለው። ብዙ ነገር ነው ያየን። ያልሄደችው ጸበል የለም፣ ያልሄደችው ዶክተር የለም። ግን ያው ዶክተርና እዚህ ብቻ ነው እንትን ያገኘን። በቃ ጤናዋን ያገኘች። በቃ እልል በሉልን። አንድ የሚያስቸግር ወንድምም አለኝ፣ እንደሷ እንዲፈወስልኝ እፈልጋለሁ። በጣም ከ5 ዓመት 6 ዓመት በላይ በስልክ ከወንድሜ ጋር ተነጋግረን አናውቅም። አይሰማም። መጠጣት መምታት፣ መጠጣት መምታት ነው። ሰው ይሰክራል፣ ይወልዳል። ሶስት አራት ባለቤት አግብቷል። አይኖርም በእሷ ጋር። ለምን? በቃ ሱስ አለ። የሴቶች አይደለም ችግሩ፣ ችግሩ የወንድሜ ነው። እስካሁን አንነጋገርም። በጣም ከባድ ነው። አሁን እንዲፈወስልን እልል በሉልን። እሺ አባታችን፣ ለማንኛውም እኔ ጸበሉን ዛሬ ነው የጀመርነው፣ ልንቀጥለው ነው። ቀጥለን ስንመጣ 10,000 አመጣለሁ። ዛሬ 1,000 ይዤ መጥቻለሁ።
እግዚአብሔርን እልል ብላችሁ አመስግኑልን። አምላክ አቡነ ሐራ ድንግልን እልል ብላችሁ አመስግኑ። እልል በሉ እስኪ አንድ ጊዜ በደንብ፣ ድምጻችሁ አይሰማም።
እንግዲህ በእውነት ሆነ አምላካችን ፈጣሪያችን ከኛ ጋር ነው። ኢታምልኩ ባዕደ ዘእንበሌየ፣ ያለኔ ሌላ ባዕድ አታምልኩ ያለው አጋንንትን ነው። አጋንንት የኛ ጸር ናቸው። እኔ አሁን ልጄ ታማ ይዘዋት ሲመጡ ከወንበሩ ውስጥ ሰው ልትገል፣ መኪናውን ልትሰብር የግሪት ታስራ የግንግሪት ታስራ መጣች። ከዚህ መጥታ በአንድ ቀን ምልክት ሰጥቷት ወዲያ በእጇ ተጠምቃ አሁን ዲና ከቤተሰቦቿ ጋር እያረሰኝ እየሰራኝ ነው። እኔ ግን አባቷ ነኝ። ሰቆጣ ነን። ያው ሰቆጣ ዳር ነው፣ ወዲህ ነው ወለህን አልፎ ከዚያው ናት ያለው። አሁን አባታችን አቡነ ሐራ ይህን ታሪክ ስላሳዩኝ ያን ግብር ፈታችሁ አሳዩ። ንጹህ ይሆን አስለቅሜ ፍታው አስለቅሜ የተሳልሁቱ ይህን ነው በላይ ነው ግብር እየመጣለሁ ማስቀደሻውን ስላለችኝ ይህን በደንብ አስለቅሜ ስመጣ መንገድ ባይገርማችሁ አንድ ነገር አላገኘኝም። ከመኪናውም ስገባ ከመኪናው እንኳ እንዲያው እንጃ የእሳቸው ረድኤት ሆኖ ገንዘብ አልበላኝ። ዝም ብዬ መጣሁ በንጹህ ነው። እንዲህ የሚሰሩ አባት ናቸው አቡነ ሐራ ድንግል። እንዲያው በእውነቱ ሆነ፣ አዎ በእውነቱ ሆነ ኢታምልኩ ባዕደ አምላክ፣ ያንን ትተን እግዚአብሔርን አመለክነ። እግዚአብሔር ነው የሚያዘው። እነዚህ የእሱ ፍጥረቶች ናቸው። እኛም እኮ እንደነሱ ፍጥረቶች ነበርነ። ግን እምነታችን የሰናፍጭ ቅንጣት ያህል እምነት የለንም። በጠቅላላ ቢኖረን ይህን ገደል ተሻግረህ ያንን ጋሪያና ብንለው ይመጣል። አይ አዲያ ግን የለንም እምነት፣ የለንም እምነት። በእምነታችን ደግሞ እኛ እምነት ስለሌለን ላከልን እነ ቅዱስ ጊዮርጊስን እነ ቅዱስ ሚካኤልን። አዎ ሚካኤል፣ እነ ሚካኤል እነ ገብርኤል ከእሳትና ከነፋስ የተፈጠሩ ሰማያዊ ናቸው። በሰማይ ያሉትን አጋንንቶች ይከላከላሉ፣ በምድር ይከላከላሉ። የቀረነው ግን ገብረ መንፈስ ቅዱስ፣ ተክለ ሃይማኖት፣ እኒህ ከአቡነ ሐራ ምናምን ይሄ የምንላቸው የእግዚአብሔር ፍጥረቶች ናቸው። ግን ባርኳቸው። እንዲያውም እንግዲህ አላበዛም። እኔ ልጄ ዲና አሁን ይሄን ስለሰታለች ደግሞ ለከርሞ ደግሞ ስለቷን ይዛ ትመጣለች ሲሆን በእጇ ትመጣለች። አንዴ እልል በሉልኝ እና ለአባቶ ይሰጣለሁ። እምብዛም
አያችሁ፣ አቡነ ሐራ ድንግል ከሰቆጣ በካህኑ አማካኝነት በዚህ አስቸጋሪ መንገድ ዘመን መንገዱ አስቸጋሪ ይኸው መገበሪያቸውን በወዳጃቸው በካህኑ ልጃቸውን ፈውሰው አቡነ ሐራ ድንግል ከሰቆጣ ግብር ይዘው መጡ። እልላችሁ አመስግኑ በደንብ አድርጋችሁ በደንብ አባታችን ልጃቸውን ይጠብቅላቸው፣ በስልጣነ ክህነት በእድሜ ይጠብቅልን። እልላችሁ አመስግኑ። እሺ ቀጥሏል ምስክርነቱ የአባታችን የአቡነ ሐራ ድንግል። እንግዲህ ዛሬ ሁላችሁም እንድትድኑ ምስክርነቱን በደንብ ስሙ፣ በደንብ አድርጋችሁ አስተውሉ። የአባታችን እያደረጉት ያሉት በተለይ በአዲስ አበባ የአዲስ አበባ ሕዝብ ደግ ሕዝብ ነው። 666 የአውሬው መንፈስ እንዲሁም ግብረ ሰዶም የተባለ ብዙ ሴራ ሊሰራብን ነበር። አቡነ ሐራ ድንግል አሰቃየኝ፣ በበትረ መስቀሉ ቀጠቀጠኝ፣ ጉድ የፈላ ሴራዬ ከሸፈ እያለ በጸበሉ እየተጋለጠ ነው። አይዟችሁ፣ እንኳን ደስ ያላችሁ፣ ልላችሁ አመስግኑ በደንብ አድርጋችሁ።
እንደምን አደራችሁ።
እና ይህችም ደግሞ
ስሜ ወለተ መስቀል ይባላል። በጣም ብዙ ጊዜ እግሬን ያመኝ ነበር። በጣም ያመኝ በጣም በጣም ነበር የሚያመኝ። ከ3 ዓመት ከ4 ዓመት በፊት ሁሉ ሰቃይ ነበረ። ያልሄድኩበት አለርት ሆስፒታል ያልሄድኩበት ሆስፒታል የለም። ምንም መፍትሄ የለውም። ምንም ምንም መፍትሄ የለውም። ገንዘብ ማውጣት ብቻ። እዚህ መጥቼ ባለቤቴ ከጓደኞቹ ጋር ቁጭ ብሎ ሲጫወት ጸበል ይዞ ይመጣል። በትንሽ እቃ ይዞ መጥቶ እስቲ እንቀቢ ብሎ ሲሰጠኝ እሺ ብዬ ቅብት አረኩት። ይህን አከለና ጫማ አላደርግ አልራመድ በጣም ነበር በድንጋይ ሁሉ ማከው፣ ማንኪያ ሰብሬ ሁሉ ነበር ማከው፣ ማከክ ሲያቃተኝ ማለት ነው። አቡነ ሐራ ድንግል መጥቼ ይኸው ከመጣሁ በጣም እኔ እውነቴን ነው የምላችሁ በጣም በጣም ካየሁት ሁሉ ጸበል አቡነ ሐራ ድንግል ፈውሰውኛል። ውስጥ ያለውን በሽታ ሁሉ አውጥተውልኛል። ልጆቼ ይታመሙ ነበር። ልጆቼ ተጠምቀው ደህና ሆነው ትምህርታቸውን ተከታትለው አልፈውልኛል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አቡነ ሐራ ድንግል በጣም እናገራለሁ። ለሄድኩበት ሁሉ ጸበላቸውን እምነታቸውን እሰጣለሁ። ለታመመ ሁሉ እየሄድኩ ጠይቃለሁ። እግዚአብሔር ይመስገን። እናንተ ለእኔ ደረሰ ለእናንተ ይድረስላችሁ። ለክብራቸው መገለጫ ይሄን አምጥቻለሁ። ልላችሁ አመስግኑልኝ።
እግዚአብሔር የተመሰገነ ይሁን። እልላችሁ እስቲ አመስግኑ። ያንሳቸዋል። አባታችን ለአቡነ ሐራ ድንግል ለእግዚአብሔር ያንሰዋል። እልል ብላችሁ አመስግኑ በደንብ አድርጋችሁ።
እንደምን አደራችሁ። ሁዳዴ ጾም ነበረ እኛ ስንመጣ የነበረውና ሁዳዴ ጾም በሙሉ እዚህ ነው ባለቤቴን ሳስጠምቅ የነበረው። እኔም ባለቤቴም ልጆችም እሁድና ቅዳሜ ይመጡ ነበረ። ባለቤቴ ለሰው የማይወራ ውስጥ ያመው ነበረ። በእሳቸው ተፈውሶልኛል፣ እግዚአብሔር ይመስገን። ጨርሶ እንዲምርልኝ ጸሎት አድርጉልኝ። የተያዘበትን ሁሉ እንዲፈታልኝ ያውና ሐራ ድንግል ይፍታልሽ በሉልኝ። ከዚህ በተረፈ 5,000 ብር ቃል ገብቶ ነበረ ከ3 ወር በፊት ታች እያሉና ክርስቶስ ሰምራ ላይ ቃል ገብቶ ነበረ 5,000 ብር። ከዛ የዛሬው ወደዛ ሄድ ስለው አይ የሚሄድበት አለኝ አለ። መንፈሱ ነው። ዛሬ ምናምን እንሂድ ስለው አይ ገላዬን አልታጠብኩም ብሎ እምቢ አለኝ። አሁን 5,000 ብሩን እኔ ይዤ መጥቻለሁ። ጨርሶ ይማርልሽ ወልደ ገብርኤል ይባላል። አባ ጸሎት ያርጉልኝ፣ ለአባ ንገሪልኝ ብሎኛል። ልጄንም ባለቤቴንም ጸሎት ያደርጉልኝ። 5,000 ብር ልኮልኝ።
እንደምን አደራችሁ። ይሄው allergic እየተባልኩኝ ብዙ አንድ አመት ሆኖ የነበረ መድኃኒት ወስድ ነበረ ቀን በቀን። መድኃኒቱን ካልወሰድኩ እንቅልፍ አይወስደኝም ነበር። የ allergic እያሉ ነው የሚሰጡኝ። አለርት እመላለስ ነበር አንድ አመት ሙሉ። ይኸው እግሬ በጣም ነበረ የሚያሳክከኝ ሰውነቴ ሁሉ። አሁን እግዚአብሔር ይመስገን ጓደኛዬ ደውላ እንዲህ አይነት ጸበል አለ ሂጂ አለችኝ። መጣሁኝ። ይኸው ዛሬ ሳምንቴ ነው። እግዚአብሔር ይመስገን እንቅልፌንም ተኛለሁ፣ ሰውነቴ የሚማከውንም ተሽሎኛል። ለእኔ የሰማ ለእናንተ የሚስማ።
ልክ እንደ ቅድሟ እናት እጅግ በጣም የሚያስገርም ነው። እንደኔ ቀርባችሁ ብታዩ እጅግ በጣም የሚገርም ነው። እርግፍ አድርገው ቁስሉን አድርገው ነፃ አውጥተዋታል። አቡነ ሐራ ድንግል ከክፉ ነገር ነፃ ያውጧችሁ። አቡነ ሐራ ድንግል አመስግኑ በደንብ አድርጋችሁ፣ በደንብ አድርጋችሁ።
እዚህ ስመጣ የኢንጂነር ዛማኔልን በቲክቶክ አይቼ ነበር የመጣሁትኝ። ልጄን ለብዙ ጊዜ allergic ያመው ነበር። አሁን እግዚአብሔር ይመስገን ይሄንን እየተከታተልኩለት እየተሻለው ነው፣ ለውጥ አለው። እግዚአብሔር ጨርሶ ይማርልሽ በሉኝ።
እግዚአብሔርን አመስግኑላት፣ እልል በሉ። ከየት ነው የመጣሽ? ከየት ነው የመጣሽ?
ከሞጆ 5000 ብር።
ሰማችሁ ናችሁ? አቡነ ሐራ ድንግል ሁላችንን የሚማሩ እና ከሞጆ ድረስ ልጄ በጣም ቆስሎ እየተሰቃየ በጣም በብዙ በሽታ እየተሰቃየብኝ እንዳያችሁት ነው፣ ሰውነቱ ቆሳስሏል። እዚህ ከመጣ በኋላ ግን ድኗል። አምላክ አቡነ ሐራ ድንግልን ፈጽሞ ጨርሶ ይማር ብላችሁ አመስግኑልኝ ብላለች። እልል በሉላት።
እንዴት አደራችሁ? እንዴት አደራችሁ? እግዚአብሔር ይመስገን። እኔ አምና ነበረ ወደዚህ የመጣሁት። ወደ አምና እዚህ አካባቢ ነበረ ተስፋ አጥቼ ሰው ቤት ነው የምሰራውና ሰው ቤት ነው የምሰራው። ቤተሰቦቼ ቃልቻ ያመልካሉ። እኔም በጣም ያስቸግረኝ ነበረ። እኔ በህፃንነቴ 6 ዓመት ነው ወደ ሰው ቤት ያስገቡኝ። ሰው ቤት እየኖርኩኝ በጣም እዛ ነው የምኖረው። ወደዚህ ስመጣ አንድ ቀን ሰው ቤት እየሰራው ልጅ እጠብቃለሁ። በጣም ተስፋ አጣና ቤተክርስቲያን ስመላለስ በጣም አጨናነቀኝ። ተጨነቅኩኝና መናገር ራሱ ያቅተኛል። ከዛን ቁጭ ብዬ ቲክቶክ እያየው ቲክቶክ ላይ የእነሱን ቲክቶክ አየው። ከዛን ቲክቶክ አይቼ የሚወስደኝ ጠፋኝ። ለሴትየው መናገር ፈራው። ከዛን አረ ወደ ጎረቤት ሄጄ ቤተክርስቲያን መሄድ እፈልጋለሁ፣ ቅርብ የሆነውን ቶሎ ለመመለስ ለእሷ ልጅም ስራ እንድጠብቅልኝ ብዬ ነው። አትሺ አትለኝም። ከዛን እሺ ብዬ ተነስቼ ጎረቤት ስጠይቅ ጎረቤት ጠይቄ እንደዚህ እንደዚህ ብዬ በራሴ በሰው አመጣኝ። ከዛን ወደዚህ አካባቢ ገብርኤል አካባቢ ስል ጠየቅኩኝ። ሰው እየጠያየኩ እየጠያየኩ ወደዚህ መጣው። ይህን ጸበል አገኘው። አባ አምና ስለነበረ እሑድ እሑድ ጸበል አይቀዳም። አባን አግኝቻቸው ቀዱልኝ፣ ጸበል ቀዱልኝ፣ ይዤ ገባው። ከዛ ሚካኤል ተጠምቄ ገባው። ሚካኤል ስጠመቅ ብርሃን ስጠመቅ ጸበል ስገባ ጨለማ ነው የሚያሳየኝ፣ እሳት ነው የሚያሳየኝ። ይሄንማ መመለስ አለብኝ ስል አባቴ ደወለልኝ። የት ነው የሄድሽው ዛሬ? በስልክ ተደወለልኝ ከገጠር። እምነትሽን ትተሽ ወዴት ትሄጃለሽ አለኝ። እኔ እምነት ድንግል ማርያም ናት አልኩኝ። ከዛ ቀረበ ማለት ከዛ እንደዛ ያልኩኝ ወድቃለሁ፣ እነሳለሁ። በህልም አሳየኝ ጌታችን ኢየሱስ ክርስቶስ በእጁ ጥልቅ ጥልቅ የገባበት ውሃ ውስጥ እጁን ዘርግቶልኝ ሳወጣ በህልም በህልም ፈቼ ሳስፈታና አባ መጥቼ እዛ ውስጥ ገብቼ እግዚአብሔር ሳወጣኝ አየሁ። እኔማ ከዚህም በኋላ ጭንቀት ሆነብኝ፣ ወገቤን ያመኛል። በቃ ስሰራ ሐኪም ቤት ያለው እጨነቃለሁ። ወደዚህ መጣሁ። ወደዚህ ስመጣ መጥቼ ጸበል ሰኞ ዕለት መጥቼ መጣሁ ብዬ ጠብቄ ወጥቼ ታስሬ ቀረው በዚሁ በጸበላቸው። ከዛ 2 ወር እዚህ ተቀምጬ ሄድኩኝ። እግሬ ላይ ወጥቶብኝ በእነሱ እምነት ከዛ እንደውሎልኝ ከዚህ ካልወጣሽ ብሎ ያጨናንቁኝ ነበረ። በጣም ያስለቅሰኝ ነበረ። በጣም በትምህርቴ በስራዬ ሁሉ አረብ ሀገር ጀምሬ ነበረ። ስራዬን በምሰራበት ሁሉ ይደውሉልኛል። ብረት ልኪም እንዴ ለሃይማኖታችን ይሉኛል። እኔ አልክም ስላቸው በቃ እዛ ሄዱና ያስጨናንቁኛል። ጭንቀቴ የራሴን ያመኛል፣ አለቅሳለሁ። በጣም ነው የምጨናነቀው። እምነታቸውን አሁንም እያመለኩኝ ነው። በቃ እኔን ያስጨናንቀኛል። እኔ እንዳልመሰክር ራሱ አድርጎኝ ነበረ። ዛሬ እግዚአብሔር ይመስገን አቡነ ሐራ አስነሳሱኝ፣ ልቦናዬንም እነሱንም እንዲመልሱልኝ ፈልጋለሁ። እኔም ደግሞ ውጭ ሀገር የጀመርኩትንም ደግሞ የታመምኩትን እንደፈወሱኝ ደግሞ እና ለእናንተ የሚደርስላችሁ ለእኔም ደግሞ ጸልዩልኝ እምላችሁ ይሄንን ነው። ቤተሰቦችን ወደ ሃይማኖታቸው ልቦናቸውን እንዲመልሱልኝ ፈልጋለሁ። ከዚህ ሁሉ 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 እንዳወጣችሁ ለኔ እንዳወጣችሁ እናንተን የሚያወጡ ነው የምለው። በቃ ብዙ ብዙ ነገር ሆኜ ነበረ። በቃ ብዙ ተፈትኜ ነበረ። ወድቄ ራሱ መንገድ ላይ ራሱ ስንቱ ከስንቱ ሰው ቤት ተላልፌ መከራ አይቼ እንዴት ወጥቼ ቤተክርስቲያን ሄዳለሁ፣ ጸበል ሄዳለሁ እያልኩኝ ገዳም ሄዳለሁ እያልኩኝ እሳቀቃለሁ። የሚረዳኝ ከጎኔ ሰው ነበረ። አሁንም አይደለም አልነበረ። አሁን ራሱ ደርሼ የመጣው አቡነ ሐራ ማህበር አለኝ። ማህበሩንማ መግባት ያለብኝ ብዬ ማህበሩን ገብቼ ነው 3 ወር እየሆነኝ 2 ወር እየሆነኝ ባገኘው ፍቃድ እያስፈቀድኩ እየወጣሁ ነው። እነሱ አይረዱኝ። ማንም ከጎኔ አልነበረም። እህቶቼም ቢሆን ወንድሞቼም ቢሆን ትንሾች ናቸው። ዘመድም በቤተ ክርስቲያን የሚረዳ የለም። ሃይማኖታቸው ያጠንቆላ ነው። ቤተሰቦቼም እንደዛው ናቸው። ሁላቸውም እንደዛው ናቸው። ማንም የሚሰማ ነገር የለም። ወደ በርሜሉ ጊዮርጊስ የሰራሁበትን ብር ከፍዬ ሄድኩኝ። ወደ ቤተ ክርስቲያን ልሄድ ብያቸው ራሱ ጥንቆላ ነው የምትሄጂ፣ ከዚህም በኋላ ልጄ አይደለሽም አለኝ አባቴ ራሱ። ልጅህን ካልሆንኩ የመድኃኒዓለም ልጅ ነኝ ብዬ ሁሉን ጨክኜ በርሜል ጊዮርጊስ ደርሼ ስመጣ የት ዱርዬነት ሄደሽ ነው ወጥተሽ የመጣሽው አሉኝ። ያለሁበት ቤተሰብ ጠብቆኝ እኔ ያለሁበት አሰሪዬ ጠብቃኝ ቁጭ ብላ አስገብታኝ አሁን እስከ ዛሬ አብሬ እየሰራው ነው። ግን ለኔ የደረገላችሁ ለኔ ቢደረስላ ለእናንተ ቢደረሳችሁ የሚለው ለቤተሰቦችም ልቦና ሰጥቷችሁ ወደዚህ እንዲመለሱ ፈልጋለሁ። እኔ እሳት እንደሆነ አይቻለሁ። በቃልቻ የሚያመልኩት ሁሉ እሳት እንደሆነ ሁሉ አይቻለሁ። እናንተም ግን ጠንቋይ ቤት አትሂዱ። ጠንቋይ ቤት እናቴና አባቴ ያመልካሉ፣ ግን ትክክል አይደለም ይሄ ሁሉ። እኔ ግራ ገብቶኛል። ምን እንደማደርጋቸው ራሱ ቤተሰቦቼ ናቸው፣ ቆርጬ አልጥላቸውም። ምን ላድርገው ግራ ገብቶኛል። ሲደውሉኝ እንኳን እንደ ድሮ እናት አባቴ ብዬ አልደውልላቸውም። ሲደውሉ ብቻ ነው የማነሳላቸው። በቃ ብሬን ከላኩ ለጠንቋይ ስለሚያደርጉ በሰው ብር ቀይሬ ነው የምልከው። ግራ ግብት ብሎኛል። ምን እንደማደርገው። አቡነ ሐራ ደግሞ ከዚህ እንዲወጡልኝ እንዲጸልዩልኝ ነው የምፈልገው። እኔ ጭንቀት ጭንቀት ይለኛል። እነሱ ያመልካሉ፣ ሃይማኖታችን እንደዚህ ይሉኛል። ግራ በቃ ግራ ነው የገባኝ። በቃ አቡነ ሐራ ደግሞ ለእኔም እንደደረሰላችሁ ደግሞ ጭንቀቴን ሁሉ አቀሎልኝ እነሱን ደግሞ ልቦና ሰጥቷቸው እንዲያኖርልኝ ፈልጋለሁ ነው የምለው እኔ።
አይዞሽ አይዞሽ። ሰዎች ደግሞ እናት አባትሽ ናቸው። እሺ ጥሩ እናት አባት፣ የእናት የአባትሽን ፈንታ እናት አባት ሰጥቶሻል። መጸለይ ነው፣ በእምነትሽ መጠንከር ነው። አያችሁ፣ ያልወጣችበት ያልወረዳችበት የለም። ጠንቋይ ለራሱ ያውቃል? ንገሩኛ ሁላችሁ። ለምን ዝም ብላችሁ ታዩኛላችሁ? ጠንቋይ ለራሱ ያውቃል ወይ? ማን ነው ማዋቂ? ማን ነው የሕይወትም የሞትም ባለቤት ማን ነው? እግዚአብሔር ልቦና ይስጣቸው። ብዙዎቹ ጠንቋዮች ከነ አልባሳታቸው ከነ ግብራቸው በዚህ መጥተው አልባሳታቸውን አቃጥለናል። ለምን ታዲያ የሚጠነቁልበት ቃልቻው ምኑ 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 አይ አይቻልም ብሎ ለምን እሳቱን አያጠፋውም? አቃጥለነዋል። በዚህ አቡነ ሐራ ድንግል ልባቸውን አብርቶላቸው መጥተው ንስሐ ገብተው ጸበል ተጠብለው ንስሐ ገብተው አሁን ቆራቢ ሆነዋል። እግዚአብሔር የተመሰገነ ይሁን። እነሱንም ልቦና ሰጥቷቸው ይመልሳቸው። እግዚአብሔር የሚሳነው ነገር አለ? ሁላችሁም የምትሰሙ እግዚአብሔር የሚሳነው ነገር አለ? የለም። አምላካችን ክብር ምስጋና ይድረሰው። የቅዱሳን አምላክ እልል ብላችሁ አመስግኑ በደንብ አድርጋችሁ።
ዛሬ ነበረ በቲክቶክ ያየሁትኝና ሰኔ ላይ ማለት ነው። በቲክቶክ ያየሁትኝና ሰኔ ላይ ማለት ነው እህቴን አሞብኝ። እሺ ሰኔ ላይ እህቴን አሞብኝ ማለት ነው። ክፍለ ሀገር ናቸው ቤተሰቦቻችን። ለቤተሰቦች እንዳልነግራቸው በጣም ይጨነቃሉና ጀርባዋን ነበረ የቆዳ ደዌ አሟት ነበረ። መጣሁ ይዣት መጣሁኝ። ይዣት መጣ ብዙም ደስተኛ አይደለችም። እምነቱን ቀባት። ወዲያው በአንድ ወር ውስጥ ዳነ ማለት ነው። ዳነችና አቆመች። አልቀባም አለችኝ። እዛ በኋላ ማለት ነው እኔ መጥታ ስለቱን እስክታስገባ ድረስ እንድትቀባ ነበር እናንተን ያልኩትኝ። አቆመች። ከዛ የሆነ ቀን ገላዋን ታጥባ ልቀባ ስል እምቢ አለችኝ። ጮኸች ሁሉ ምናምን። አሁንም ኢብን ትናንትና ማታም እንደዚሁ አቆላምጫት እንድትመጣ ፈለኩኝ። መምጣት አልቻለችም። ምክንያት ደረደረች። ቆዳዋን ድናለች። ግን ቀጣይ እንድትመጣ ልቧን እንዲመልሰው በቃ በውስጧ የሰረጸው ዲያብሎስ እንዲጠፋ ፈልጋለሁ። የጎረቤት ሰውም ካንሰር ታሞ ነበረ። በሰው ነበር የሚነሳ የሚወድቀው። እሱንም ጸበል እምነቱን ቀብቸው ድኗል ማለት ነው። አሁን በምግብ ችግር ምክንያት ነው እሱም ተቀምጦ ያለው እንጂ ድኗል ከበሽታው። ለሱም ምግቡን እንዲያሟላለት መድኃኒዓለም ፍላጎቴ ነው። እሷም ወደ መድኃኒዓለም ደጅ እንድትጸና እመኛለሁኝ። እልል ብላችሁ አመስግኑልኝ። አመሰግናለሁ።
እዚህ ቦታ ላይ የምታዩት እንባ የደስታ እንባ ነው። ከበሽታዎች ሁሉ የሚደንቀኝ ግን 26 ዓመት ሙሉ በማህፀኗ ደም እየፈሰሳት የነበረ እናት፣ አሜሪካን ምድር አልጋ ቁራኛ ሁና የነበረች እናት እምነትና ጸበሉ ተልኮላት ሄዳነችዋ። እንዲሁም ሁለቱ ኩላሊቱ fail አደረገ ተብሎ በገንዘብ ማጠር ቤቱ ላይ ተቀምጦ የሞት ቀኑን ይጠባበቅ የነበረው ወንድማችን እምነትና ጸበሉ ሂዶለት እንደዚህና ይህን በመሰለ 141,820 በላይ ሰው ወደዚህ ቦታ መጥቶ በቅርብ ቀናት ውስጥ ተፈውሷል። አምላክ አቡነ ሐራ ድንግል ንስሐ ገብተን ስንመጣ ደጃቸው ላይ በተሰጣቸው ቃል ኪዳን እስከ 7 ትውልድ ከመቃብራቸው የሚፈልቀው ጸበል እምነታቸው እዚህ ቦታ ላይ ብዙዎችን እያዳነ እየፈወሰ ነው። እግዚአብሔርን እልል ብላችሁ አመስግኑት።
እንዴት አደራችሁ? አመሰግናለሁ። ስሜ ወለተ ስላሴ ይባላል። የመጣው ተጎጃም ነው። እናትና አባቶቼ ጣዖት አምላኪ ነበሩ። ጌታ ሆይ ከነዚህ ቤተሰብ እኔን ለይተህ የሆነ በሽታ አመህ ከነዚህ ቤተሰብ ለይተህ እነሱ ወደ ንስሐ መንገድ እንዲመለሱልኝ ብዬ አልቅሼ ለአቡነ ተክለ ሃይማኖት ነግሬው ነበረ። ከዛ እጄ ላይ ቆሰለብኝ። እጄ ላይ ቆሰለና ቤተሰብ እጅሽን መድፌ ተወግተሽ ነው የሚሆን የወሊድ መቆጣጠሪያ እንጂ እጅሽ ላይ የሆነ ቁስል አይወጣብሽም ይሉኝ ነበረ። እኔም ስለቱን እረስቸዋለሁ ከጊዜ በኋላ። አሁን ሳስታውስ ያ የተሳልኩት ስለት ነበረ። አሁን ላይ አክስቴ ጋር መጣሁና አቡነ ሐራ የቁስል መድኃኒት ነው ያድናል ስትል ሰማኋትኝና እጄን ቀባሁትኝ። እሷም ቁስሉን ስታየው ደም ይደማ ነበር። ከዛ ልብሷን ለበስኩት። ልብሴን አትልበሽ ይሄ ቁስል ይመላለስ ይሆናል አለች። ከዛ ለቀስኩና አቡነ ሐራ አባቴ ይህን ቁስል ብታድንልኝ የተሳልኩት ስለትም ነበረ እጄ ላይ ቁስል የሆነ ቁስል አቁስለ ከቤተሰብ ለይተ ቤተሰብም ወደ ንስሐ እንዲመለሱ ብዬ ልጅ እያለሁ አልቅሼ ጸልዬ ነበር። ያ ይሆን አልኩኝና ትውስ ሲለኝ አስታወስኩኝና ወደዚህ መጣ። አሁን እጄ ላይ በጣም ቁስል ነበር። ይሄ ማለት ነው። ይሄ ቁስል ማለት ነው። ሰዎቹ ሲያዩት በጣም ያሰቅቃል። ደም ነበር የሚፈሳው። ደሙን ራሱ እስካሁን አላጠቡትም መድኃኒት እስከማገኝ ብዬ ሐኪም ቤት ስሄድ 6,000 ብር 7,000 ብር፣ ሌሎችም ደግሞ አንችልም ይሉኛል። አሁን ላይ ግን እምነቱን ከቀባሁት በኋላ ድኗል፣ ድኗል ማለት ይቻላል። እልል ብላችሁ እግዚአብሔርን ጠይቁልኝ። አሁንም ደግሞ ስራ የለኝም። አቡነ ሐራ ስራ እንዲሰጡ በጸሎታችሁ አስቡኝ።
የማይሰጣሉ ስራ ይሰጣሉ። ንገሯቸው። ስራ ያላችሁ ስራችን በረከት እንዲኖር አድርጉልን፣ ስራ የሌላችሁ ደግሞ ስራ ስጡን እባክዎት፣ ቃል ኪዳኖት ፈጣን ነው ብላችሁ ለምኗቸው። ከዛ በመቀጠል የሰጠችው ምስክርነት የእህታችን ይሄ ቁስሉ ተመልከቱት፣ ይሄ ሁላችሁ ተመልከቱት። እኔ ራሱ በጣም ይገርመኛል። እንደው ምን አይነት እንደው ቃል ኪዳናቸው ግን እንደው በጣም የሚገርም ብታዩት በጣም የሚገርም እዚያው ላይ ድርቅ አድርገውታል። እንኳን ቆስሎ አሁን ድኖ ራሱ ይገርማቸዋል። እንዲሁ ለእናንተም ይድረሱላችሁ። ከዚህ የበለጠ ማመን ምን አለ? ከዚህ የበለጠ ማረጋገጫ ምን አለ? ታዲያ ሌሎቹ ምንድን ምን አገባቸው? ምንም አይመለከታቸውም። ስንቱን አየነው ዛሬ በአባታችን ወርሃዊ መታሰቢያ በዓላቸው ስንቱን አይተን አረጋገጥን። ስንቱን አይተን የቅዱሳን አምላክ እግዚአብሔርን አመሰገን ነው። በየቀኑ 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 እግዚአብሔር የተመሰገነ ይሁን። ምሕረቱን ይላክልን ለሁላችን። ስለዚህ እግዚአብሔር ስሞተ እስቲ በደንብ አድርጋችሁ አመስግኑ። አዎ
እኔ መናገር የምፈልገው እዚህ በጣም የሚያስጨንቀኝ ነገር ነበረ ውስጤ ላይ። ከዛ መጥቼ ለአቡነ ሐራ ነገርኳቸው። ጸበሉንም ጠጣው፣ 7 ቀን ተጠመቅኩ። በሰባተኛው ቀን መፍትሄ ያገኘው። ቤቴ ስደርስ በጣም ነው በቃ ከኔ ቀድሞ ነው ደርሰው መፍትሄውን የፈቱልኝ። ስለዚህ እልል ብላችሁ አመስግኑልኝ ጻድቁ አቡነ።
እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ። እግዚአብሔርን አመስግኑ።
ኮንዶሚኒየም ላይ ነው፣ እዚህ ታች ላይ እንዲሁ መሳሪያ ተደቅኖ ነገ ብትመጣ ግንባርና አፍርቼ ነው የምገልህ ያሉኝ። እዚቹ ላይ እዚቹ እንዲሁም የጉዞ መንገድ መስመር አለን። ጉዞ እዚህ ላይ መስመር ዘግተው እንዳናልፍ አድርገው ነበር። አሁን ግን አቡነ ሐራ ድንግል ሁሉ ነገር አስተካክለውታል። እግዚአብሔርን አመስግኑ።
እኔ እጅግ እታመም ነበር፣ እጨነቅ ነበር። ብዙ የተለያየ የመንፈስ በሽታ ነበረብኝ። መጣው ጻድቁ ቤት ነገርኳቸው። የእኔስ በሽታ እንዳለ ነው፣ ባለቤቴ ባለሙያ ነው፣ ስራ ግን የለው፣ ምን እንብላ ያሳዝናል አለች። መጣሁ የአቡነ ሐራ ድንግል ነገርኳቸው። እንቆቅልሽ ፈቺው አቡነ ሐራ ድንግል ለባሌም ስራ ሰጡት፣ እኔንም ፈወሱኝ። እልል ብላችሁ አመስግኑላት። ክብር ሁሉ ለጻድቃን ለሰማዕታት ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁንልን።
አቡነ ሐራ ድንግል ከልጅነት እስከ እውቀት ያሳደገኝ እስከ ቤተሰቦቼ ምሕረቱን እየሰጠ እያማለደ እዚህ ያደረሰኝ ነው ለእኔም እና አንዲት ጎረቤቴ በጣም ታመመች፣ እጆቿን ሁለት ጣቶቿን። አሁን ሐኪም ቤት ስትሄድ በጣም ጠቁሮ ነበረና ትቆረጫለሽ፣ ወደ ስሩ ሲደርስ ያው ቀጠሮ ሰጣትና ለመቁረጥ ቀጠሮ ሰጣት። አሁን ሳያት ኧረ ይማ በጣም ጠቁሯን በጣም አሟታ ነረ እንደዚህ አይነት አባት እያሉ ለምን ትቆረጫ ያለው ብዬ ይዣት መጣ ወደዚህ። እውነትም በመጣች የዛሬ ወር መጣን። ከዛ ቤቷ ገባች፣ እምነቱን ተቀብተ በበነጋው የሆነ ምልክት አሳያት። እግዚአብሔር ይመስገን። አሁንም ምልክት አይታለች። ጨርሶ ሲምራ ስለቷን ይዛ ለመምጣት ያብቃን። እውነት ይህን ነው የምመኘውና
እልል በሉ፣ እልል በሉ። እግዚአብሔር እንዴ ለረጅም ዓመታት ነው ማቃት፣ እግዚአብሔር በሚያውቀው እንዲህ እናንተ እንደማቃችሁ በአገልግሎት ሁሌ ማቃት አለው። እኔ ዘንዘልማ ባህር ዳር ነው ያደጉና ሁሌ ልጅ ቢሰጥ በጣም ሀብታም ይህ ባለጸጋ የሚባል ሰው ታውቃላችሁ? በወርቁ፣ ብሩ፣ ገንዘቡ፣ ፎቁ፣ መኪናው ያለው ኃላፊው ነገር ያለው ሰው ማለት በምድር ጸጋ የከበረ ሰው ማለት እንደዚህ አይነት ጓደኛዬ ነች እና ከባሏ ጋር ረጅም ዓመት ነው የኖሩ። ግን ልጅ በማጣት ምክንያት ሁሌ ሊለያዩ ይጥራሉ። የዛሬ ዓመት ከምናምን አካባቢ ወደ አሜሪካ ሄዱ። እንደ ሀገሩ ነው ብለው ሊቀይሩ ሄዱ። እዚያም ሂደው አይወልዱ። ከዚያ እኔ አቡነ ሐራ ድንግልን ሳስተዋውቅ ሰምታ በቲክቶክ ደወለችልኝ። እንዴት ሳትነግረኝ አለች። እኔ ባህር ዳር ዘንዘልማ ሂጂ ስላት በጣም ቀበጥ ከመሆኗ አንጻር ገዳም ሄጄ ምተኛው ምበላው ምጠጣው ነው ምትል። እንደው መቼም ምስክርነት ስለሆነ ልናገረው ብዬ ነው። ግን ከእግዚአብሔር ቤት የሚጎላለ። ከዚያ ነይ አዲስ አበባ አልኳት። መጣች፣ ገድል አዘለች። 3 ወር፣ አሁን የ3 ወር ልጅ በማህፀኗ ይዛለች። ልትወልድ ነው። ምን እንዳለች ልንገራችሁ። ምን አደረገች? እኔ ልወልድ ነው አለች። ግን አሜሪካን ሀገር citizen ስላልተሰጠኝ ስለማይመቸኝ ክርስትና እዚህ ነው ማስነሳው አለች። እንዲህ አይነት ስለት አትሳሉ። በፊት ብወልድ እዚህ አስነሳለሁ፣ እዚህ ምስክርነት ሰጣ። ከዚያ ከዳናችሁ በኋላ ወይም ከተደረገላችሁ በኋላ አትጥፉ ለማለት ነው። ማሳሰቢያ ነው። አምላክ አቡነ ሐራ ድንግል የሁላችን የልቡና መሻት ይፈጽሙልን። እግዚአብሔርን እልል ብላችሁ አመስግኑት እስኪ።
አንገቴ ጋር እዚህ ጋር አብጦብኝ ሐኪም ቤት ሄጄ
ያው አንገቷ ይታያችኋል አይደለ? አንገቴ ጋር አብጦብኝ ሐኪም ቤት ሄጄ እያለች ነው።
ኦፕሬሽን ትሆኛለሽ ነበር ያሉኝ እና ቤት በተኛሁበት እዚህ መጥቼ ጸበል እምነቱን ተቀብቼ ሰው አምጥቶልኝ መጀመሪያ ቀን ቤት በተኛሁበት ፈሶ ነው ያገኘሁት።
ሰማችሁ? አቡነ ሐራ ድንግል የበሽታ ሁሉ መድኃኒት ናቸው። አሁን ደግሞ ምን ሰማችሁ? ቁስል አልሰማችሁ? እንደ ቅድሟ ልጅ አንገቷ ድረስ አብጦ ትልቅ ነበር። ኦፕራሲዮን ትሆኛለሽ ተባልሁኝ። አቡነ ሐራ ድንግል ቃል ኪዳናቸውን ሰምቼ መጣሁ። እምነት ቀባሁኝ። አቡነ ሐራ ድንግል አፈንድተው ያው በእምነታቸው ጤነኛ ደህና normal ሰውነት አድርገውላታል። አረ መድኃኔዓለምን አመስግኑ። ለክብራቸው መገለጫ 1000 ብር ስለቴን አስገብቻለሁ።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እኔ አቡነ ሐራ ድንግል ያረገ ታሪክ እንደ ተናግሬም አልጨርሱም፣ ግን ለእኔ ያደረሰ ለእናንተ ለሁላችሁን ይደርስ። እኔ እግሬን አሞኝ ነበረ። ከስራም ወጥቻለሁ። ስራ ነበረኝ። ሐኪም ቤትም ሄድኩ። የሚያመኝ ከረከሴ ነው፣ ከረከሴ ነው ወገኛል። ራጅ ተነስቻለሁ። ምንም የለም። እዚህ እንደዚህ በስልክ አይቼ መጣው። ስመጣ አንተ አቡነ ሐራ ድንግል ምልክቱን አሳየ ያልኩት በ6 ቀኑ ምልክቱን አሳየ። ከዛ ያን የተሳልኩ በ6 ቀኑ ስለቴን አስገብቻለሁ። እዚህ ከተመላለስኩ 2 ወር ይሆነኛል። እግዚአብሔር ይመስገን። ከታች ቁስል የለም። ይኸው እዚህ ጋር መቼም ተነግሬም አልጨርስም። ከታች አዎ፣ ከታች ቁስል የለም፣ ወደ ላይ ወጣ። ከላይ ቁስሉ አሳየኝ። እግዚአብሔር ይመስገን። አመሰግኑልኝ። እግዚአብሔር ይመስገን። አቡነ ሐራ መገለጫ 1000 ብር አምጥቻለሁ ስለቴ።
እልል በሉ እስኪ። የሁላችንም ይሁንልን ይደረግልን። አያችሁት? አቡነ ሐራ ድንግል የበሽታ ሁሉ ፕሮፌሰር special ዶክተር ናቸው የሚባሉ ለዚህ ነው። ለረጅም ዓመታት ነው እኒና ሲሰቃዩ አሉ። አሁን ግን ቁስሏ ፍንድትድት። ቆይ ደግሞ አንድ ታምር ልንገራችሁ። 1000 ብር ለክብሩ መገል ሁላችሁም ይሰማችኋል። ፈረንሳይ ለጋሲዮንን ታውቁታላችሁ። እዚያ ሰፈር ላይ አንድ በሰራተኝነት ነበር ቤት በማገዝ ስራ የምትኖር ልጅ ነበረች። እንደ ምስክርነት አሰጥቻታለሁ። እዚህ ጸበል ቦታ ነበረች። ካለች ብትመጣ ደስ ይለኛል። እግዚአብሔር በሚያውቀው የመጀመሪያ ጉዞ እኛ ጋር ነው የመጣችው።
አሰሪዋ ማለት ነው። ልጅቱ እሷ ቤት ነው የምትኖረው። ሙሉ ሰውነቷ እንዲህ ነው የቆሰለው። የሆነ እኔ እንደ ኢዮብ ዘመን ስጋው የሸተተ የተላ ሰው ሲባል አይታችሁ ታውቃላችሁ? መድኃኒዓለም ምስክሬ ነው። እንደዚህ አይነት ልጅ ነበረች። መኪና ውስጥ ስትመጣ መኪናው ተናወጠ፣ በቃ በሽታ። ወይኔ አምላከ እስራኤል ሆይ ነው ያልኩ። ምንም አላልኩ። እባክህ ታምርህን አሳይ የእኛ አምላክ ቅዱስ ጌታ ኤልሻዳይ አማኑኤል የድንግል ማርያም ልጅ ስራህን ስራ። በጻድቁ በአቡነ ሐራ ድንግል ቃል ኪዳን ፈውሷታል። መጣች። አሁን ግን አንድ ወር አካባቢ ሞልቷታል። ሙሉ ቁስሏ ድኗል። እንደውም ምስክርነት ሰጥታለች። አረ እግዚአብሔርን አመስግኑ።
እኔ ይሄን ቦታ ስደርስ የዛሬ 2 ዓመት ነበር እና በሰው ነው የመጣሁት። መጥቼ የአቡነ ሐራ ድንግልን ገድል ስሰማ በጣም በትዳር አስታራቂ ናቸው። እኔ ደግሞ ለ4 ዓመታት ያክል ምክንያቱን አላውቅም፣ የትዳሬን ፍቺ ማለት ነው። አቡነ ሐራ ድንግል እስቲ ለኔ የትዳሬን ምክንያት አንተ ንገረኝ ብዬው ምክንያቱን እሱ ፈታውና በ2 ወሩ መጣ ማለት ነው። በ2 ወሩ መጥቶ ያንን ምስክር አልሰጠውም። እንደዛ ቆይቼ ልጅም ወለድኩኝ። ልጄ በጣም ታመመ። ልጄ በጣም ሲታመም አቡነ ሐራ ድንግል እባክህን አንተ ነህና የሰጠኝ ልጄ ማርልኝ አልኩት። ልጄን ከማርክልኝ እኔ ምሰጥ ምንም ብር የለኝም፣ ምንም አቅምም የለኝም። በደጅ ላይ በስም ጠርቼ በስም ለምኜ አመጣልሃለሁ ብዬው ልጄ ማረልኝ። ይኸው በደጁ ያሰባሰብኩትን ብር።
ኧረ እግዚአብሔርን አመስግኑ። መድኃኒዓለም። አንድ ደግሞ ከኤርትራ የመጣች ሕፃን አይታችኋታል በቲክቶክ። አጎንብሳ ነው እንዲሁ ነው የምትሄደው። ከተወለደ ጀምሮ ነው አጎንብሳ የምትሄደው። ሰማችሁ? አጎንብሳ ገባች ጸበሉ ላይ። አቡነ ሐራ ድንግል ከፈጣሪ አማልደው በቃል ኪዳኗ ተፈውሷት ቀና ብላ ሄደች። እግዚአብሔርን አመስግኑላት። እዚህ ቦታ ነው አልጋቸውን ይዘው መጥተው እዚህ ቦታ ላይ አልጋቸውን ተሸክመው ሄደዋል። መድኃኒታቸውን በቦርሳቸው ሞልተው መጥተው አሰም፣ ካንሰር፣ HIV፣ ኪንታሮት፣ ነቀርሳ የሚባለውን አጋንንት በትነው ሄደዋል። እዚህ ቦታ ላይ ክብር ሁሉ ለአቡነ ሐራ ድንግል አምላክ ይሁን።
እንዴት አደራችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ስም የተመሰገነ ይሁን። የዛሬ 3 ወር ወልጄ ነበረ እና በሁለተኛ ወር ታመምኩኝ። ስታመም ክንታሮት ነው ተባልኩኝ። ሐኪም ቤት ሄድኩኝ። ያልሄድኩበት ቦታ የለም። አበሻ መድኃኒት ሄድኩኝ። ስሄድም ብዙ ብር ጠየቁን፣ 16,000 ጠየቁን። በሱ መድኃኒት ተደርጎልኝ ቤትም ገብቼ ምንም ለውጥ አላገኘሁትም። ቀንና ሌሊት 15 ቀን ሙሉ ቀን ሌሊት ሳልል እንቅልፍ ሳልተኛ ስንከራተት ነበረ፣ ስሰቃይ ነበረ። ሰው ሊጠይቀኝ መጣ ወደ ቤት። ስመጡ ኧረ አዲስ የወጣ ጸበል አለ፣ አቡነ ሐራ ድንግል ይባላል። ስለዚህ ከቻልሹ እዛ ሂጂ ተባልኩኝ። ግን መሄድ አልቻልኩም። እንኳን ለመነሳት ሽንት ራሱ መሽናት አልችልም ነበረ። እና ጸበላቸውንና እምነታቸውን አምጡልኝ ብያቸው ስጠይቃቸው አመጡልኝ። ተቀባውኝ። በተቀባሁት ቀን ሌሊት እንደ እንፋሎት ከሰውነት ላይ የተነን የለበስኩት ቢጃማ ከአንሶላ ድረስ ማለት ነው ውሃ እንደ ውሃ ይተን ነበረ። ከዛ በአራተኛ ቀን ቤት ተጠቅሜ ሲሻለኝ ወደዚህ መጣው። በልደታ ቀን ነበረ መጣው። ስመጣ ተጠመኩኝ። ጾም ነበረ። ቤት ገብቼ ጸበሉን በእምነት በጥብጬ ጠጣሁት። ስጠጣ አንድ 30 ደቂቃ ቆይቼ ሆዴ ሁሉ በጣም አበጠ፣ ፊቴ ሁሉ አበጠ። 30 ደቂቃ ሳልቆይ ሽንት ያዘኝ፣ እንደምጥ ያዘኝ። ከዛ ሲቀመጥ ነምሳለሁ ሲወጣ ከሆዴ ማለት ነው። ይሮጣል ከውስጤ ሲወጣ። ከዛ ባለቤት ነበረ ና እየው ብዬ አሳይቼ ቪዲዮ ቀረጸ። አሁንም እዚህ ያለ ባሳያችሁ በስልክ ማለት ነው። ግን የተባልኩኝ ክንታሮት ነው፣ በውልድ ጊዜ የመጣብሽ ነው። ስለዚህ ልጅሽም ያጣሹ በዛ ምክንያት ነው። አሁን ገና መሰፋት አለብሽ፣ ምጡ ስለቆየብሽ ነው ተባልኩኝ። እግዚአብሔር የተመሰገነ ይሁን። ቁስሉን ፈነዳልኝ። እኔም ቆሜ ሄድኩኝ። ስመጣ ጉንብሼ ነበር። አሁን ግን ቆሜ ሄድኩኝ። እግዚአብሔርን አመስግኑ። ለእናንተ ለእኔ የደረሰ አምላክ ለእናንተ የሚድረስ። እውነት እኔ አቡነ ሐራ ድንግል አላቅም ነበረ። በህመሜ ምክንያት ነው እሱን ያወቅኩት። ለእናንተ የሚድረስላችሁ። አመሰግናለሁ።
አጎንብሼ መጣሁ። ምን አለ? ምን አለ? አጎንብሼ ሄጄ ቀና ብዬ መጣሁ። በሐራ ድንግል ጸበል ጤናዬን አገኘሁ። ኧረ እግዚአብሔርን አመስግኑ።
እሷ እህታችን የነገረች ባለቤት ነች። 7 ቀን ምንም አልታወቀ፣ ህመሟን አላወቅኩ፣ አልሄድኩ ቦታ የለም፣ አላወጣ ብር የለም፣ ምንም የመድኃኒት ነው ይላሉ። 16,000 ምናምን ጠየቁኝ። እሷ መዳን ነው የሚፈልግ ብዬ ብሩን አወጣለሁ። እዚህ መጥቼ ቤታችን እኔ ጓደኞች ነው መጥቶ ስለጠየቁ ጠበሉን እዛ ሄደን ነበረን ትድናለች ብሎ እምነቱና ጠበል ይዞ መጡ። ማታ ሰጥቼው ለውጥ አገኘች፣ ምግብ መበላት ጀመረች። በጠዋቱ ሌሊት 10 ሰዓት ተነስቼ መጥቼ ከዚህ ጠበል አስጠምቄው ወደ ቤቴ ሄጄ 7 ሰዓት ለውጥ አየች። ና እዚህ ይኸው ከእኔ የወጣው ፎቶን አንሳ አለችኝ። ፎቶን አነሳው። ምንም አላልኩም። እኔ ከተወለድኩ አንድ ቀን ታምሜ አላቅም። አንድ ቀን ታምሜ አላቅም። ፈጣሪም በጣም ስለምወድ ሁል ጊዜ አምናለሁ። በስድስት አልገባም አርሴማ ነች። እኔ ዛሬ ስራ አልገባም፣ አንቺ የዳነሽ ቀነሽ ስራ ይቅርኝ፣ ስራን አስቁሜ የመጣው ዛሬ። እኔ ምንም አልልም። 2 ካሬና 10,000 አስገባለሁ ብዬ ነው ተስፋ ቆረጥኩ። ይኸው የዛሬ ወር አመጥቼ አስገባለሁ። እኔ ጨርሻለሁ። ባለቤቴ ድና እንደዚህ ቆማ ከሰው ጋር ማውራት ደስ ብያለሁ እላለሁ።
እግዚአብሔር
እንዴት አደራችሁ? እግዚአብሔር ይመስገን። እኔ እዚህ ጉሮሬ ውስጥ በዚህ በኩል እንደውም አውጣልና በዚህ ሐኪም ቤት ሄድኩ ማለት ነው። እና እኔ ቶንሲል ነበረ የሚመስለኝ። ሲሄድ በየቀን መርፌ ስወጋ እድናለሁኝ። ህመሙ አይሰማኝም። እብጠቱ ግን እንደዚህ ተይዟል። አሁን ባሳያችሁ አይታይም እንጂ እንዲህ ተጣብቆ አንድ ላይ እና ሐኪም ቤት ሄጄ እዛ ሲሄድ መርፌ ተወጋሁኝ። የግል ነበረና ሐኪም ቤት ሂጂ፣ የመንግስት ሂጂና አጻፊ ኦፕራሲዮን መሆን አለብሽ፣ ይሄ ካልወጣ አይሆንም አሉኝ። ሄድኩኝ። ሲሄድ እዚህ አማኑኤል ነው የተላኩኝ ማለት ነው። አማኑኤል ደግሞ አንችልም ብሎ ወደ የካቲት 12 ላኩኝ። የካቲት 12 ሲልኩኝ ከ8 ወር በኋላ መምጣት አለብሽ አሉኝ። እና ከዛን ሰው ደግሞ በቃ ይሄ ቶሎ የሚገል ነው፣ ቶሎ ብለሽ ማስወጣት አለብሽ አሉኝ። ግራ ተጋባው ማለት ነው። እዛ ስጠይቃቸው ወደ 50,000 ብር ነው የተጠየቅኩኝ። እዛ አቅሙም ስለሌለ በቃ ባለቤቴ ደግሞ ይሄ ለልጆችሽ መኖር ስላለብሽ መሆን አለብሽ ለምንም ቢሆን ኦፕራሲዮን ትሆኛለሽ አለኝ ማለት ነው። ከዛ በቃ ከወር በኋላ አሉኝ። ሄድኩ። ቤተሰብ እናሰባስባለን ችግር የለም አሉኝ። ሄጄ ለወር ኦፕራሲዮን ትሆኛለሽ ተብዬ አስይዤ መጣሁ። እስከዛ ድረስ በቃ ወይ እዚህ ሂጂ እዚህ በቃ ግራ ተጋባሁኝ። በቃ ጸበል ራሱ ለመሄድ ብዙ ሰው ወይ እዚህ ሂጂ እዚህ ሂጂ ቶሎ ብለሽ ማስወጣት አለብሽ ትሞቻለሽ አሉኝ። ፋሲካ አሁን የመጣ ነበር። ሰው እንደዛ ስለኝ ተስፋ ቆረጥኩኝ ማለት ነው። ምግብ ራሱ ስበላ መብላት አልችልም። እግዚአብሔር ምስክር አቡነ ሐራ ናቸው። በዚህ ውሃ ይዤ በዚህ ምግብ ይዤ ነበረ እና ወደ ላይ ነው የሚሄደው፣ ወደዚህ ወደ አፍንጫዬ ነው የሚመለሰው። ሌሊት ስተኛ ባለቤቴ የምሞት እየመሰለው ተነሽ ተነሽ ይለኛል። በጣም ነው የማንኮራፋው ማለት ነው። ከዛም በኋላ ሰበቃ 41 ኢየሱስ ሂጂ አሉኝ። ግማሾቹ ደግሞ እዚህ ሂጂ አሉኝ። እዚህ እዚህ ጠፍኑብኝ ነው። እዛ ግራ ተጋብቼ በቃ እግዚአብሔር ወደ መራኝ እሄዳለሁ አልኩኝና ገላዬን ታጥቤ ጠዋት ልሄድ ተጣጠብኩ። ማታ ባለቤት መጣና አቡነ ሐራ ድንግል የሚሄዱ አሉ ትሄጃለሽ አለኝ። አቡነ ሐራ ድንግል ምስክራቸው የትም አልተወላወልኩም። ተነስቼ መጣሁኝ። እዚህ ልክ መጥቼ በሶስተኛ ቀን የምበላው በቃ በስርዓት መውረድ ጀመረ። በሶስተኛ ቀን በቃ ለውጥ አየሁኝ። አሁን እብጠቱ ነው እንጂ ያልጎደለ። ከሐኪም ቤት ተደወለልኝ ልክ በአራተኛ ቀን ነው ምናምን እዚህ እንደመጣሁኝ። ከዛ በቃ እመጣለሁ አልኩና በዛው ቀረ ሳልሄድ ቀረሁኝ። አሁን እብጠቱ ነው እንጂ ያልጎደለልኝ ስበላም እንደፈለኩ ውሃም አልይዝም። ያችን ምግብ እስከምጨርሳት ማለት 4 ብርጭቆ ውሃ ነበር የምጨርሰው፣ እያወራረድኩ ነበር የምጠጣ። እና አቡነ ሐራ ጨርሶ ካነሱልኝ ለእሳቸው ነግሬያለሁ። ምስክሬን ይዤ እመጣለሁ። እስከዛ ድረስ ከሰፈር ማሰባሰብ አቅሜ የቻለውን 1,000 ብር ይዤ መጥቻለሁ። ጨርሶ አይማርሽ በሉ።
እግዚአብሔርን አመስግኑ።
መቅደስ የምትባይ ልጅ ወደ ጸበል ቦታው እየተፈለግሽ ነው።
እንደምን አደራችሁ?
እግዚአብሔር ይመስገን።
እናቶቼ እህቶቼ እንደምን ከረማችሁ?
እግዚአብሔር ይመስገን።
እኔ የምናገረው ብዙ ነገር የለኝም። ምክንያቱም እሱ ፈጣሪ ስለሚያውቀው አቡነ ሐራ ድንግል ስለሚያውቁት በጣም ለራሴም ቃላት ያጥረኛል። ሐኪም ቤት እመላለስ ነበር፣ አያመኝም። ማህፀኔን በየ6 ወሩ በየአመት እታያለሁኝ። አንዱ ጋር ሲሄድ ካንሰር ወደ ካንሰር እየታየ ነው ይለኛል፣ ይቀጥረኛል። በየ3 ወሩ ነይ፣ መጨረሻ ላይ ይውጣ ማህፀንሽ ስለሚወጣ ምክንያቱም ሲቆይ ሌላ ችግር ያመጣል አለኝ። ግን አልተዋጠልኝም። እኔ እንደገና ሌላ ቦታ ሄድኩኝና ዶክተሯ በጣም ጎበዝ ናት። እንግዲህ ከእግዚአብሔር በታች እነሱን ነው የምናምነው። ከዛ ስታይኝ እኔ የሚታየኝ ነገር ስለሌለ እንዴት ይወጣል? አይ እንደዚህ እንደዚህ ብሎኛልና ሁሌ ከማስብ ቢወጣስ አልኳት። ግድ የለም ለአንዴና ለመጨረሻ ጊዜ መድኃኒት እሰጥሻለሁ እሱን ብላ ላከችኝ ማለት ነው። ከዛ ልክ በሳምንቱ ሲሄድ ውስጡ ኢንፌክሽን ፈጠረ። እንዲያውም እኔ ከእንትን ምንድን ነው የወር አበባ ከቆመ ወደ 15 ዓመቴ ነው እና መጣ ውስጡ ለካ ደምቷል። እሷ ደነገጠች። ምንድን ነው ወይዘሮ አልማዝ ምን ሆነሽ ነው ስትለኝ እኔ ምን አውቃለሁ ዶክተር አልኳት። እኔም ደነገጥኩኝና ከዛ መድኃኒት ሰጠችኝ። ምክንያቱም sample ኡ የሚወሰደው ይሄ ደሙ ሲቆም ነው አለች። ሲከፈት ነው እንጂ ሌላ ጊዜ ደም የለውም። ከዛ ያን መድኃኒት ጨረስኩኝና ተነስቼ ሄድኩኝ። ስሄድ sample ኡን ሰጠው ማለት ነው። ሰጥቼ እኔ እዚህ እየተመላለስኩ ነበረ። 7 ቀን ተጠምቄ ያለው እዚህ አቡነ ሐራ መጥቻለሁ። እህቴንም ይዣት መጥቼ ነበር። ከዛ ልክ የሰኔ ማርያም ዕለት እንግዲህ እመቤቴ አንቺ ቅደሚልኝ ምንም ነገር እንዳታሰሚኝ አልኳት። ስሄድ ምንም ነገር የለም፣ ምንም ነገር ጠፍቷል አለች። እሺ አልኳት። እኔ ግን እንዲህ ብዬም አልነገርኳትም። በሆዴ ደስታዬን አንተ አይደለም የምታደርገው ብዬ እንግዲህ ወይዘሮ አልማዝ ለዛሬ አመት እንገናኛለች። እሺ ብዬ ይኸው ስለቱን ይዤ መጥቻለሁኝ። ለሱ ያንሰዋል፣ ለፈጣሪ ያንሰዋል፣ ለአቡነ ሐራ ድንግል ያንሳቸዋል። ግን ለእኔ ደስታዬን የምገልጽበት ብቻ ነው። 5,000 ብር አምጥቻለሁ።
እንደምን አደራችሁ። እኔ ምስክርነት ልሰጥ የመጣሁት
ድምፅሽን ከፍ። አይዞሽ አይዞሽ አይዞሽ።
ክንታሮት አሞኝ ነበረ፣ 2 አመት ሙላ ነው። ስለዚህ አቡነ ሐራ ድንግል የሚባሉ ጸበል አሉ፣ እዛ ሂጂና ተጠመቂ ይሻልሻል ምናምን አሉ። ከዛ እሺ አልኩኝና መጣ። ሰው መርቶኝ ነው የመጣ። ከዛ የዛሬ ወር ዕለት ነው የመጣው ማለት ነው። 2 ሳምንት ስጠመቅ ያ ክንታሮት የሚባል ከስፍራው ጠፍቶልኛል። ምስክርነቴን 500 ብር ተስዬ ነበር።
እግዚአብሔርን አመስግኑ።
አባት ታመው ጥር 19 እዚህ መጡ። Catheter ተጠቃሚ የሽንት ቧንቧ ተብለው ማለት ነው። ከዛ ከጥር ጀምሮ እስከ ዛሬ ወር እስከ የዛሬው ሰኔ ነው፣ እስከ ሰኔ 19 ድረስ በሽታው ማለት በቃ ለ surgery ም ሆነ ለምንም ሐኪም ቤት ከ60 ሺህ ብር በላይ ጨርሰናል። ግን ሕክምናው ሊገኝ አልቻለም። ሁለቴ MRI የተነሱ፣ ሁለቴ ምንድነው የጨረር ብዙ ነገር ተደርጓል። ግን ሊድኑ አልቻሉም። ሁሌ ቀጠሮ ሁሌ ቀጠሮ ነው። ከዛ አቡነ ሐራ የሚባል አለ ብትወስዳቸው ብለው ለባለቤት የነገሩት እና መምጣት አልቻለም። ዞሮ ያው ሴጣን ስለሚዘጋ እግሩ ሊመጣ አልቻለም። ምንም አማራጭ ሳጣ እሱም እሳቸውን በማመላለስ ስራ የለውም። ሁለት ልጆች አሉኝ። እኔ ነኝ የራሴ የግል ስራ ስላለች እሷን ነው ሁሉን ነገር የማደርገውና ከዛ የዛሬ ወር ምንም አማራጭ ሳጣ ልሂድና እምነትና ጸበሉን ይዤ ልምጣና ልስጠወት ስላቸው አይ ልጅ አብሬሽ ተከትዬሽ እሄዳለሁ አሉ። ብድግ ብለው መጡ። ይዣቸው መጣሁ። ከነካቴተራቸው ነው ይዘው በየቦታው የሚሄዱት። ከዛ ይዤ መጥቼ እዚህ ቆሜ አቡነ ሐራኔ እንደምታዩ ምንም አይነት ገንዘብ የለኝም፣ ራስዎት ያውቃሉ። ይሄ catheter ከተነቀለ አጥረውት ላይ አንጠለጥላለሁ ታምሮትን ተናገር። እኔ ደግሞ በየወሩ ሻማ አበራለሁ፣ በራሳቸው ብር ጃንጥላ ገዝቼ አመጣለሁ ብዬ ተሳልኩኝ። ልክ ቀጠሮ ነበራቸውና ሊሄዱ ሲሉ እንዳትመጡ እኛ ወደ ጸበል ልንመጣ ነበረ፣ senior አንባቢ ያስፈልጋል ውጤቱና እንዳትመጡ ተብሎ ከሆስፒታል ተደወለ። የቀረለት ወደዚህ ስንመጣ በሰባተኛው ቀን ከሽንት ቤት ሲወጡ ሽንት ቤት ታጥበው ወደዚህ ልንመጣ catheter ኡ ወለቀ።
ከዛ ይሄን catheter እኔ ቃሌ ነው እዚህ ነው ይዤ የምመጣው ብዬ 1 ኪሎ ዘቢብና 1 ኪሎ ዕጣን ይዤ መጣሁና አይ በቃ ይሄ catheter እዚህ ነው ታምር እናገራለሁ ስላቸው፣ አይ ልጄ ይሄ ቆሻሻ ነው ምንም ሊነገር ምን ይገባዋል አሉና ወደዚህ ወደ ታች ወረወሩብኝ። እምቢ ብለውኝ ማለት ነው። ትልቅ ሰው ናቸው፣ መጋፋት አልፈለኩም። ከዚህ ሄድን። ጾም ሰኔ ጾም ገብቶ ስለነበር ጥር 19 እዚህ መጡ። Catheter ኡ የተደረገው ጥር 19፣ ጥር 19 ደግሞ ወለቀ። በ6 ወራቸው ነው 7 ወራቸው። ከዛ ሄድን እቤት ዋልን። ጤነኛ ሆነው ውለው ውለው በቃ ቅር ብሎኛል ይዚህ አለመናገር ይሄን ታምር ማለት ነው። ማታ ላይ ታመሙ፣ በጣም ታመሙ። ያ ህመም ተመልሶ መጣ። 1500 ብር እንደገና ጨርሼ ትራንስፖርት ምን ብዬ catheter ኡ መልሶ ተደረገ። አሁንም አላቆምም ብዬ እንደገና ሰባቱን ቀን ጨርስ 2/14 ጀመሩ። 3/21 ማን 3/7 ሆነ ማለት ልክ 3 ሰባተኛው ላይ ክፉኛ ታመሙ። በቃ የሌለ ማለት ያው የመንፈስ በሽታ ነው። ይሄ በጣም ታመሙ። ተቅማጥ ነው ተቅማጥ ነው። በጣም ታመሙ። ዛሬ በዕለተ ቀናቸው ለ surgery ተቀጥረዋል። ስለዚህ እሳቸው ሄደዋል ከልጃቸው ጋር። ሌሊት እሱ ተነስቶ በተኛበት እምነቱን ቀባ። ባለቤትህ ሻማ በራለሁ ብላለች በየወሩና እምነቱን ቀብተህ ይዘህ ሂድ ብለዋቸዋል። አቡነ ሀራ ዶክተሮቹ ሳይገቡ እሳቸው ቀድሞ ምንም ነገር ሳይኖር ወደ ሀገራቸው እንዲመለሱልኝ እኔም እድለኛ እንድሆን አቡነ ሀራ እንዲምሩልኝ በቃ ጸሎታቸውን ለምኑልኝ። በቃ እነሱ ቀድመው ደርሰው እድለኛ ሆኜ ወደ ሀገራቸው ልሸኛቸው። ሽማግሌ ናቸው። እዚህ በሰው ሀገር እኛ ቤት ኪራይ ላይ ነው የምንኖረው። በህይወት እንዲሆኑ ተብሎ በሀገሩ ዝናቸው እንዲወራ በእናንተ ስም እለምናቸዋለሁ። አቡነ ሀራ።
አቡነ ሀራ ድንግል ማድረግ ይችላሉ አይደል? ማማለድ ይችላሉ አይደል? ይማሮት በሏቸው። አቡነ ሀራ ድንግል ያማልዶት በሏቸው። የሚገርመው ድነው ነበረ። Catheter ኡን ግን አሉባቸው። ምስክርነት ሰጣ ቃል የገባ ይሁት። አንድ ምስጢር ልንገራችሁ። አቡነ ሀራ ድንግል ማለት ሰማያዊ መልአክ ማለት ነው እና አቡነ ሀራ ድንግል ደገኛ አባት ናቸው። ጌታችን ቃል ኪዳን የገባላቸው እስከ ዕለተ ምጽአት ከመቃብርህ አፈሩ ሲፈልቅ ይኖራል። ባህር ዳር ዘንዘልማ ትሄዱ ባይናችሁ ታዩታላችሁ። ዛሬ አፈሩ ተግፎ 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 ያራል፣ ነገ ሞልቶ ያራል አይደለ? ልታውቋላችሁ። ያው እናታችን ምስክር ናቸው። አፈር ነው፣ ነገ ይወጣል። ሁሉም በሽታ ነው የሚያድን እና አንድ ገበሬ በሬው ይታመምበታል። የአቡነ ሀራ ድንግል እውነት መድኃኒት መሆኑን ሰምቷል። ይህ ገበሬ ለካ በሬው ታሞ ይተኛበታል። እና ጎረቤቱ ነገ 11 ነው አቡነ ሀራ ወደ አቡነ ሀራ ድንግል ገዳም ነው ገዳም ሆነ ልሄድ ነው ልሳለም ይላቸዋል። ሄደና ከገዳማቸው እምነቱ አፈሩን ይዘልን አይሉታል። ሰማችሁ? ከዛም በኋላ ያ ሰውዬ ለካ ደርሶ ሲመለስ ረስቶታል፣ እምነቱን ረስቶታል። አይ ሁልጊዜም የአቡነ ሀራ ድንግል እምነትማ አፈር እኮ ነው፣ አፈር ይዤላቸው ልሂድ ይዤለት ይልና አፈሩን ቆፈር ቆፈር ያደረግና ወስዶ ይሰጠዋል። ያ ሰውዬ እምነት ነበረው። አፈሩን በጠበጠና በሬው ሲግተው በሬው ዳነ። ዳነና በሬው ከዳነ ለአቡነ ሀራ ድንግል ስለት አስገባዋለሁ ብሏል። ይሁት የእግዚአብሔርን ስራ የመድኃኔዓለምን ስራ። ቆይ ገና ነው እንግዲህ ከመንገድ ቆፍሮ የሰጠው አፈር ነው ያዳነው፣ በሬው ዳነ። ስለት ይዞት ሊሄድ ነው። ያ ሰውዬ በ11 ወሩ በገባ በወሩ የዛሬ ወር በሬውን ይዞት ወደ ገዳማቸው ይመለሳል። ሲሄድ ያ በሬ አፈሩ ከተቆፈረበት ቦታ ተኝቶ ዝም አለ። የፈጣሪን ስራ የበለዓምን አህያ ታውቃላችሁ? የበለዓምን አህያ ታውቃላችሁ? ታሪኩን ታውቃላችሁ። መጽሐፍ ቅዱስ ላይ ተጽፎ ያለ ነው። ያ በሬ ሄደና አፈሩ ላይ ተኛ። ይቀጠቅጠዋል፣ አጅሬ ይደበድበዋል። ተነስ አልሄድም። ግራ ገባውና ጎረቤቱን በሬው ተኝቶ አልሄድልኝ አለ። ምንድነው ምን ነው? የት ነው የተኛ? እዚች ቦታ እንዲህ እንዲህ እንዲህ። አየህ እኔ አቡነ ሀራ ድንግል እምነት አምጣልኝ ብለኝ ረሳሁ፣ ተመልሼ እንዳልሄድ ሩቅ ነው። እግዚአብሔር እባክህ የዚህን ሰው ልቦናውን ታውቀዋለህ፣ የልቡን መሻት አንተ ፈጽምለት ብዬ አፈር ነው ሁሌም ብዬ አፍሻ አምጥቼልህ ነው። ይህን እንደነገረው ያ በሬ ከተኛበት ብድግ አለ። ክብር ሁሉ ለማን ይሁን? ያን በሬም ገዳማውያት አቡነ ሀራ ድንግል ወስደው ስለት አስገቡ።
ደህና አደራችሁ። በመጀመሪያ እኔ እዚህ አቡነ ሀራ ድንግል ስመጣ ዳኝ የሚባል ልጅ ነው ይዞኝ የመጣ። ሲያመጣኝ ግን ያው እኔ ያላር ወደ ስራ እያደላ ወደ ስራ እግሬን ታምሜ አያስኬደኝም ነበረ። ስራ ቦታ ልጅ ወክዬ ነበረ፣ ልጆች ስላሉኝ ያ ስራ እንዳይዘጋብኝ አልፈልግም ነበረ። ይዞ የመጣ ሲያመጣኝ ግን ለአጋጣሚው ደግሞ ደስ የሚለው ያው አባን ፊት ለፊት አግኝቻቸዋለሁ። በጣም አስቸግሬያቸው ነበረ። ከጠበሉ የበለጠ አባ የሚያደርጉ ያድርጉኝ። እኔ ልጆች አሉ፣ ልጆችን ትቼ እንዴት ልሆን ነው? እግሬን በጣም እያመመኝ ነው። ሌላም ሌላም ነገር እያመመኝ ነው። ግን እግሬ በጣም ታምያለሁ። አንዴ ፈንገስ ይሉኛል፣ አንዴ ኩንታሮት ይሉኛል እና በጣም ነው እንትን የሚለው። መሀል እግሬ ቀዳዳ ነበረው። የዚህን ያክል ክፍተት ነበረው። ውሃ ሲነካው በተለይ ይሰፋል እና ይሄው እሳቸውን ነው ያስቸገርኳቸው ነበር። ያጠመቁኝ እሳቸው ነው ለመጀመሪያ የሚያደርጉ ያድርጉኝ ያልኳቸው እና አስቸግራቸው ነበረ። እንዴት ብዬ ልሂድ? ጧት ጧት በተለይ መሄድ አልችልም። መርገጥ እስከምጀምር ያደርኩበት እግሬ አያስረግጠኝም። እና አቡነ ሐራ ድንግል ተጠምቄ እግሬ ድኖልኛል። እየተፈረፈረ ነው ቁስሉ የወጣው። የመጨረሻ ቀን ሊወጣ ቀን በህልሜ እግርሽ እኮ ድኗል ለምን አታወጪውም እንደ መዘሽ አታወጪውም ሲሉኝ እንዴ ደንግጬ ተነስቼ እንደዚህ በእጄ ፋቅ ፋቅ አድርጌ ሳነሳው እንደ ኩፍያ ያለው ምስማር የሚመስል እስከ ስር ላዩ ላይ ኩፍያ ያለው ይመስላል። ውስጡ ላይ መዝዤ ሳወጣው ጥቁር ነገር ነው ወጣልኝ። አሁን እግሬ ቀዳዳው ተደፈነ። ይኸው ቆሜ እየሄድኩኝ ነው። እግዚአብሔር ይመስገን። እኔ ጤናዬን አግኝቻለሁ። ትልቁን ነገር የምለምነው ጤናዬን አግኝቻለሁ። ስጋ ለባሾች ደግሞ እኔ ታምሜ ህመሜ ስነሳ ያው ሰው ልጅ ለፈተና ነው። ሀያቴ ሞቶ ለቅሶ ላይ ተቀምጬ ነበረ። ስራ ቦታዬን እንግዲህ በገንዘብ አግኝተው ይሁን እኔም አልተመቻቸው ይሁን አላውቅም። ስራ ቦታዬን ከላይ ላይ አከራዩብኝ። አሁን ላይ ስራ ፈትቼ ነው ተቀምጬ ያለሁት። እግዚአብሔር ይመስገን። አሁን አርያ ደግሞ እንደሚሞላልኝ አምናለሁ። እና
ሰማችሁ? ጤናዬን ነበር ምፈልግ። ጤናዬን አቡነ ሐራ ድንግል አማልደው ያሰጡኝ። አሁን ደግሞ ስራ ቦታዬን ጤናዬን አግኝቼ ስሄድ ዲያብሎስ ሰጥቶት ቆየ። እግዚአብሔር መፍትሄ አለው። አቡነ ሐራ ድንግል ይስሙሽ በላት እና ይሄ መንፈስ ይሄ የሚጓጉር መንፈስ ነው። እዚህ ቦታ ላይ ስንቱ ተጨናንቆ እንዴት ነው ተሻለ? እሺ ና ተናገር።
እንደምን አደራችሁ? እግዚአብሔር ለሁላችንም ምሕረት ያምጣ፣ ፈውስ ያምጣ።
አሜን።
ኢየሱስ ክርስቶስ የድንግል ማርያም ልጅ መንፈስ ቅዱስን አሳድሮ በእኛ ላይ ለንስሐ ለፍትሐት ለስጋ ደሙ ያብቃን።
አሜን።
አቡነ ሐራ ድንግል አባቴ የልባችንን የሚያውቅ የሁላችንንም እንኩላሊትን የሚመረምር፣ እኔ ባለፈው ወር አንድ ካሪ መሬት ቃል ገብቼ ሄጄ ነበረ። ልክ በወሩ አመጣለሁ ብዬ ሄጄ በወሩ 2200 ብር ለአንድ ካሪ አምጥቻለሁ። የልብን መሻት የሚያውቅ እንኩላሊትም የሚመረምር ኢየሱስ ክርስቶስ የድንግል ማርያም ልጅ እመቤት የወላዲተ አምላክ 44ቱ ታቦቶች የልባችንን ኢየሱስ ክርስቶስ በላያችን ላይ ያለው ርኩስ መንፈስ ከውስጥ እግራችን ድረስ ከላይ እስከ አናታችን ጸጉር ያለው ርኩስ መንፈስን ሁላችንንም ይማረን ይገስጥልን እላለሁኝ። የልባችንን አውቆ ጤናችን ይስጠን። ቤተሰባችን ልጆቻችንን ይባርክ። ቃል የገባሁትን አምጥቻለሁ። የልቤን መሻት የሚያውቅ ሁላችሁም የአዳም ዘር በሙሉ ጸሎታችን አድርጉልኝ። የልቤን ይምላል በሉኝ። ቤተሰቦቼንም የልጆቼ እናትም ከጎኔ የለችም። ሁለት ልጆቼን ብቻዬን ነው ማሳደግ። እመቤቴ ማርያም ልበኗን መልሶልኝ ወደ እኔ የምታመጣልኝ ታርግልኝ ድንግል ማርያም። ኢየሱስ ክርስቶስ አቡነ ሐራ ድንግል አባቴ ሁላችንን ይባርክላለሁ። እግዚአብሔር ይስጥልን።
ስሜ እህተ ሚካኤል ይባላል። እግሬን አሞኝ ነበረ አንድ 15 ቀን ይሄኛውን እግሬን እዚሁ ቅርብ አካባቢ ነኝና ከዛሬ 7 ዓመት በፊት እዚህ ይሄን ቦታ አውቀዋለሁኝ። ግን አቡነ ሐራ ከገቡ በኋላ አልመጣሁም ነበረ። መጣሁኝ። በሶስተኛው ቀን እግሬን በጣም ሰላም ሆንኩኝ፣ ተሻለኝ። ብዙ የነገርካቸው ነገር በልቤ ውስጥ ያለ ብዙ ነገር አለ። እንደሚያረጉ አባቴ አምናለሁኝ። ስለቴን 6000 ብር አምጥቻለሁኝ።
መድኃኔዓለምን አመስግኑላት፣ እግዚአብሔርን አመስግኑላት።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።